የዚህ ፕሮግራም የክብር ስፖንሰሮች ኦስካር ቢዝነስ ግሩፕ፣ ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክና ማክስ ብሪጅ Designing the Future፣ ቀስተ ደመና አረቢያን መጅሊስ ናቸው።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን በሌሎች ልዩ መሰናዶዎች ነበር ወደ እናንተ ስንደርስ የነበረው። አሁን ደግሞ ቋሚ ፕሮግራማችንን ይዘን ወደ እናንተ መድረሳችንን እንቀጥላለን። በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። 9282 ላይ YM ን እያስቀደማችሁ ሀሳባችሁን እያጋራችሁን አብራችሁን እንድትቆዩ እንጋብዛችኋለን። እንደዚሁም ደግሞ በማህበራዊ ትስስር ገጻችን በፌስቡክ፣ በቴሌግራም እንዲሁም ኢንስታግራም ላይ ያላችሁን ሀሳብና አስተያየት ልትልኩልን ትችላላችሁ። www.minbertv.com ላይም ሀሳባችሁን ልታጋሩን እንደዚሁ ትችላላችሁ። አብራችሁን ስለምትሆኑ ደስ ይለናል። የኔ መንገድን አጋር ሆኖ ያበረቱልን ተቋማት አሉ። እጅግ አድርገን እናመሰግናለን። ማክስ ብሪጅ የእስላማዊ ፋይናንስ ስልቶችን በአጭር ስልጠናዎች በከፍተኛ ዲፕሎማና በማስተርስ ዲግሪ ስልጠና መስጠት ጀምረናል። መመዝገብ ትችላላችሁ ይላሉ። ቦሌ ወሎ ሰፈር ጋራድ ህንፃ 10ኛ ፎቅ ላይ መገኛቸው ነው። አጋራችን ስለሆኑ ማክስ ብሪጅን እጅግ አድርገን እናመሰግናለን። ሌላኛው አጋራችን ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ነው። የላቀ አገልግሎት፣ ተመጣጣኝ ዋጋ ስማችን ነው እያለ የዚህ ፕሮግራም አጋር ነው። እናመሰግነዋለን። በ brace ሕክምና ለተማሪዎች ልዩ ቅናሽ አዘጋጅተው ይጠብቋቸዋል። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ የኔ መንገድ አጋር ስለሆነ እናመሰግነዋለን። ሌላኛው አጋራችን የጥራት የውበትና የምቾት ዓለም የሆነው ቀስተ ደመና አረቢያን መጅሊስ ነው። ቤተል ቢጫ ፎቅ አካባቢ እንደዚሁም ደግሞ መርካቶ ጣና ገበያ ሁለተኛ ፎቅ ላይ በስፋት ታገኙታላችሁ። ቀስተ ደመና አረቢያን መጅሊስን እጅግ አድርገን እናመሰግነዋለን። ሌላኛው አጋራችን ኦስካር ቢዝነስ ግሩፕ ነው። ወደ ውጭ ሀገር ለሕክምና መሄድ ግድ ከሆነቦ እኛን ሊያማክሩ ይችላሉ። ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508 ላይ በመምጣት ልታማክሯቸው ትችላላችሁ። ሌላኛው አጋራችን ደግሞ በአለባበስ በኩል ቱርኪ ትሬንድ አልባሳት የፕሮግራሜ አጋር ነው። የቱርክ አልባሳትን ከፈለጋችሁ ቱርኪ ትሬንድ አልባሳትን ጎራ ብላችሁ ጎብኘት ማድረግ ትችላላችሁ። የቱርክ አልባሳትን ሸመትመት ለማድረግ ቤተል ቁጥር 1 አዴ የገበያ ማዕከል አንደኛ ፎቅ የሱቅ ቁጥር 01፣ ቁጥር 2 ለቡ መብራት ኃይል አደባባይ ፊት ለፊት ሳሙኤል ህንፃ ምድር ላይ የሱቅ ቁጥር 106፣ ቁጥር 3 ቤተል አልመሻን ህንፃ አንደኛ ፎቅ የሱቅ ቁጥር 102፣ እንደዚሁም ደግሞ ቁጥር 4ቱን ቤተል ቢጫ ፎቅ ፊት ለፊት ፋሚሊ ታወር ground ላይ G7 ላይ ታገኙታላችሁ። ቱርኪ ትሬንድ አልባሳት በአለባበስ በኩል አጋር ስለሆነኝ እጅግ አድርጌ አመሰግናለሁ። ሌላኛው አጋራችን ደግሞ ስቱዲያችን እንደዚህ ውብ ሆኖ ወደ እናንተ እንዲደርስ ያደረገልን ሚና ፈርኒቸር ነው። ሚና ፈርኒቸርን ጀሞ ራሃ ህንፃ አንደኛ ፎቅ ላይ በስፋት ታገኙታላችሁ። ሁሉንም አጋሮቻችንን እጅግ አድርገን እናመሰግናቸዋለን። ውድና የተከበራችሁ ተመልካቾቻችን እናንተም 0937 11 68 99 ላይ ሀሳባችሁን እያጋራችሁን አብራችሁን እንድትቆዩ እንጋብዛችኋለን። ውስጤን እረፍት ለሚነሳው ጥያቄ መልስ ፍለጋ ብዙ መጽሐፍን ገልጬ ለዓመታት ባነብም መልስ አላገኘሁም ነበር። ነገር ግን ስህተቱን ለማውጣት በገለጥኩት በቅዱስ ቁርአን ውስጥ የጥያቄን መልስ አገኘሁ ይለናል የትላንቱ ሚኒሊክ አባተ፣ የዛሬው መንገደኛዬ ሙባረክ አባተ። ያ ነፍሱን እረፍት ይነሳው የነበረው ጥያቄ ምን ነበር? እናወጋለን። ጋብዣዋለሁ። እባክህን እንኳን ደህና መጣ። አረፍ በል። ሙባረክ፣ አክብረኸኝ ስለመጣህ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንግዳ ስላደረግሽኝ አመሰግናለሁ።
እንዴት ነህ?
አልሐምዱሊላህ።
አልሐምዱሊላህ። ደሴ ነው የምትኖረው?
አዎ።
ተወልደህ ያደግከውም እዛው አካባቢ ነው?
አዎ፣ እዛው አካባቢ ነው።
የት አካባቢ ነው? እስኪ ትንሽ ደሴ አካባቢ ወሰድ አድርግና መለስለስ አድርገን።
ያው ደሴ ዙሪያ ነው። ያው ከደሴ ዙሪያ ትንሽ ወጣ ይላል። ያው ከላላ ወረዳ ይባላል ቦታው።
ከለላ። እሺ፣
ከላላ ወረዳ ይባላል። ልዩ ቦታው አናራት ይባላል።
እንግዲህ ሙባረክ ሙባረክ እያልን ነው የምናወራው። አሁን ሚኒሊክ ቀርቷል። ምናልባት ግን ሚኒሊክ የተባልከው ለምንድን ነው ታውቃለህ?
አዎ፣ አያቴ ናት ያወጣችልኝ እና ያው ከቤተሰብ ጋር የተገናኘ ነገር አለው ምናምን በሚል ሁኔታ ነው እንደነገሩኝ ከሆነ አያቴ ዝምድና አለን ምናምን የድሮ ከጥንት ጀምሮ አለን ምናምን ብላ እና መልክም ከሱ ጋር ይመሳሰላል በሚል ሁኔታ ነው እንዳወጣችልኝ ነገረችኝ። ከዛ አንጻር ነው።
እናንተ መልክህን አገኘኸው ግን?
ብዙም አይደለም።
ሲነገርክ እውነት ነው ምናምን ብለህ አረጋገጥክ ወይስ?
ያን ያክል ባይሆንም እንግዲህ እንደ ሁኔታው ተቀብዬዋለሁ።
ተቀብለኸዋል። ዛሬ ደግሞ ሙባረክ ሆነሃል።
አዎ።
ስያሜ እንዴት ወጣልህ ከሚኒሊክ ወደ ሙባረክ?
ስም የወጣሁት ራሴ ነኝ።
ራስህ?
አዎ።
እሺ።
ያው ክርስቲያን በነበርኩበት ሰዓት ከስሞቹ እስላም ውስጥ ከሚጠሩ ስሞች ውስጥ ሙባረክ ያስደስተኝ ነበርና ያው እስላም እንትን ማለት በጀመርኩበት ሰዓት በቃ ኢንሻአላህ እኔ ስሰልም ሙባረክ ብዬ ነው ማውጣት የምፈልገው ብዬ በራሴ ወስኜ ከዛ ሻሃዳ ከያዝኩ በኋላ ሙባረክ ብዬ ወሰንኩኝ ስሜ ማለት ነው።
ራስን የወሰንከው። ወደ ኋላ መለስ ብለን ወጋችንን እንጀምር። በቀደመው እምነትህ ላይ በነበርክበት ጊዜ ላይ ለእስልምና የተለየና ጭፍን የሆነ ጥላቻ ነበረ። ባውቅ ደስ የሚለኝ እንዲህ ያለ ጭፍን ጥላቻን ምንድን ነው የወለደው? ከዛ ቀደምስ ለእስልምና የነበረ ምልከታ እንዴት ያለ ነበር?
እንደዚህ ጥላቻ እንዲኖረኝ ያደረገው ነገር ብዙ ጊዜ ባለሁበት አካባቢም ከቤተሰብም ከጓደኛም ከተለያዩ መምህሮችም የምሰማው ነገር ስለ እስላም ያን ያክል ጥሩ ነገር አልነበረም እና ያ ነገር መጥፎ እንደ ሀሳብ እንዳስብ አደረገኝ። መጨረሻ ላይ በቃ ከእስላም ላይ በጣም ጥላቻ እንዲኖረኝ አደረገኝ። እንደውም በአካባቢያችን ራሱ መስጂድ አለና እዛ ራሱ አዛን ሲል ሁላ በቃ መስጂዱን በድንጋይ ሁላ መምታት ውስጤ ላይ ነው ሀሳብ ይመጣልኝ። በጣም ጥላቻውም ነበረኝ።
ስለምን ቢነገራችሁ ነው ጥላቻው የመጣው እንደዛ?
በቃ ይበልጥ ኢስላም መጤ ሃይማኖት እንደሆነና አራጂና የሆነ በሰይፍ የተስፋፋ ሃይማኖት እንደሆነ ነበር ውስጥ የሚያምነው። ከሰማሁትም አንጻር ያ ነገር ውስጤ ስላለ በጣም ነበር የምጠላው እና ከአረቡ ምድር የመጣ ነገር እንደሆነና ለሰዎች ልጆች በሙሉ የተሰጠ ሃይማኖት እንዳልሆነ ነበር ማስበው በሰዓቱ።
እስኪ ምልከታህን በደንብ አንሳልኝ። በተለየ መልኩ ኢስላም ምን አይነት ሃይማኖት እንደሆነ ነው ልብህ የሚያውቀው?
ልቤ የሚያውቀው በሰዓቱ በቃ ኢስላም ትክክለኛ ሃይማኖት እንዳልሆነና በሰዓቱ ደግሞ እኔ በክርስቲያን በነበርኩበት ሰዓት በመስፋፋት ላይ ያለ ሃይማኖት ነበረና በቃ አሁን ላይ አሁን ባጭሩ ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ወዲህ በቃ በሳቸው የተመሰረተ አድርጌ ነው የማስበው። ጥንት የነቢያቶች ሃይማኖት እንዳልሆነና አዲስ የመጣ በሰይፍ የተስፋፋ ሃይማኖት ነበር አድርጌ የማስበው በውስጤ። ያ ነገር በሰይፍ የተስፋፋ እንደሆነ ሳስብ ውስጤ ላይ ጥላቻው ይበልጥ ጠንክሮ መጣ።
ከየት ነበር የምትሰማው ነው ወይስ አንብበህ የተረዳኸው ነገር አለ? ምናልባት በሌሎች እስላም ጠል በሆኑ ሰዎች የሚጻፉ በርካታ መጽሐፎች አሉ። እነሱን አንብበህ ከዛ ያገኘኸው ምልከታ ነው ወይስ ሰዎች በከባቢህ ላይ ሲያወሩ የሰማኸው ነው?
ይህን ያገኘሁበት ሁኔታ በሁለት መንገድ ነው። የመጀመሪያው ሰዎች ከጓደኞችም ከሌሎች ሰዎች የምሰማው ነገር ነው። ሁለተኛው ደግሞ የማገላበጣቸው መጽሐፎች ስለዚህ የሚናገሩም ነበሩ። በሰይፍ እንደተስፋፋና የተለያዩ ጥላቻ የተሰነዘረበት ጽሁፎች ነበሩና እነሱንም በማነበበት ሰዓት ነው ይህን እንደዚህ ነገሮች ጥላቻ ውስጥ እንዲጻፍ ያደረገው።
እኚህ ጽሁፎች ማለት በሌሎች እምነት ተከታዮች የተጻፉ ናቸው።
አዎ።
አልሐምዱሊላህ ዛሬ ደግሞ ያ ጥላቻህን ሽሮ በኢስላም ፍቅር ወድቀህ አንድና አምሳያ የሌለውን ጌታችን አላህ ሱብሓነሁ ወተዓላ በመገዛት ላይ ነው ያለኸውና እንደው ምን ያህል ጊዜ ሆነህ ግን ራስህን ለአንዱ አምላክ ማስገዛት ከጀመርክ ወይ ደግሞ ወደ ተፈጥሯዊ እምነት ከተመለስክ?
2 ዓመት ሆኖኛል።
ሞላ 2 ዓመት?
አዎ፣ 2 ዓመት ሆኖኛል።
እንደዚህ አይነት እንግዲህ ጥላቻ የነበረ ሰው ዛሬ አልሐምዱሊላህ እስልምናን ተቀላቅሎ እየኖረ ነውና እኔ ወደ አንዲት ቅጽበታዊ ስሜት ወደ አንዲት ጊዜና ሰዓት መለስ ስላደርግ እፈልጋለሁኝ። በተለየ መልኩ ከአንተ ጋር ከዛ ብንጀምር ደስ ይለኛል። እንግዲህ እስልምና ራስን ለአንዱ አምላክ ማስገዛት ነው። ወደ ተፈጠርክበት እምነት ደግሞ ስትመጣ ማድረግ የሚገባህ አንድ ነገር አለ። እሱ ምንድን ነው? ጌታችን አላህ ሱብሓነሁ ወተዓላ በሻሃዳ መገናኘት ነው። ድልድዩ እሱ ነው እና አላህ ሱብሓነሁ ወተዓላ ከሱ ውጭ የሚገዙት አምላክ እንደሌለ በመሰከርክበት በዛች ሰዓት ስሜትህ እንዴት ያለ ነበር? ወደ ሻሃዳው ቅጽበት መለስኩ ማለቴ ነው።
በጣም ደስ የሚል ነበር። በህይወቴ ውስጥ ብዙ የሚያስደስቱኝ ነገሮችም አጋጥሞኛል። ግን እንደዛ ሰዓት አስደሳች ነገር በህይወቴ ገጥሞኝ አያውቅም። ስመኘው የነበረ ነገር ነው። ለምን ሲባል መጀመሪያ ላይ ኢስላምን አጥንቼ ለእስላም በቃ ፍቅሩ ካደረብኝ በኋላ ከአራት ከአምስት ጊዜ በላይ ነው መስጂድ በር ላይ የደረስኩ የተመለስኩት ሻሃዳ ለመያዝ። ግን በቤተሰብ ፍራቻ ነበር ይሄን የተውኩትና ይህንን የተመኘሁትን ነገር በኋላ ጨክኜ ወስኜ ሻሃዳውን ሲይዝ በቃ ውስጥ የተሰማኝ ደስታ በቃ በእንባ የተሞላ ነበር። በጣም ደስ የሚል ነበር። ማለት ምድር ላይ ማንኛውም ነገር ምንም ነገር ብንሰጥ በቃ እኔ በራሴ ምንም ነገር ብሰጥ ማንኛውም ነገር ቢሰጡ ሰዎች እንደዛ ቀን ደስተኛ ሆናለሁ ብዬ አልጠብቅም። አልሐምዱሊላህ በጣም ነው ደስ ያለኝ። በቃ ስጠብቀውና ሳለመው የነበረው ነገር ሲሳካልኝ አላህን በቃ ከአላህ ጋር ስገናኝ በጣም ነው ደስ ያለኝ። አልሐምዱሊላህ።
አልሐምዱሊላህ በጣም ደስ ይላል። እንግዲህ ስሜት ያለው እናንተ ጋር ብቻ ነው። እንግዲህ ይህንን ስሜት ካስተናገድክ በዚህ ስሜት ውስጥ ከነበርክበት ጊዜ በኋላ 2 ዓመታት በእስልምና ውስጥ አልፈዋል። እስኪ እንመለስ ደግሞ እንደገና ወደኋላ ከ2 ዓመቱ ወደኋላ መለስ ስንበልና ሻሃዳ ደጅ ባደረሰ መንገድ ላይ እንዝለቅበት። ለአመታት ልብህ ላይ ይላወስ የነበረውን ጥያቄ ቁርአን እንደመለሰልህ ትናገራለህ። ያ ጥያቄ ምን ነበር ከሚለው ግን ጥያቄ አስቀድሜ ማወቅ የምፈልገው ምን መሰለ፣ ለእስልምና በጣም ጥላቻ ያለው አንድ ሰው በምን ምክንያት ምንስ ፈልጎ ሙስሊሞች የሚመሩበትን የህይወት መመሪያቸው የሆነውን ቅዱስ ቁርአን ሊያነብ ቻለ?
ይህንን ላነብ የቻልኩበት ምክንያት የመጀመሪያው በስራም ሆነ በትምህርት አጋጣሚ ማገኛቸው ጓደኞች ነበሩኝና ሙስሊም ጓደኞች ነበሩ በሰዓቱ። እኔም እምነቴን በመማር ላይ ነበርኩ በዛን ሰዓት። ከእምነት የትምህርት ጎን በጎን ደግሞ ስራም ትምህርትም ነበረኝ። በዛ አጋጣሚ ከብዙ ሙስሊም ጓደኞች ጋር እገናኛለሁኝ። በምንገናኝ ሰዓት ከትምህርታችን ወይም ከስራ እረፍት በኋላ ስለ ሃይማኖት ውይይት እናደርጋለን። ያን ውይይት በምናደርግ ሰዓት በቃ እነሱ ከመጽሐፍ ቅዱስ ከኛ ክርስቲያን በነበርኩበት ሰዓት ካለን ከመጽሐፍ ቅዱስ መረጃ እያመጡ ይሞግቱኝ ጀመረ። ከዛ ለእነሱ የቻልኩትን መልስ በመስጠት እንትን አልኩኝ፣ በሰዓቱ ቀጠልኩኝ። መጨረሻ ላይ ግን ለእነሱ ጥያቄዎችን ለመመለሱና አዳጋች ሆነብኝ። እነሱ በጣም ከኔ በላይ በማለት በሚባል ሁኔታ መጽሐፍ ቅዱስን ያነባሉ። የተለያዩ ንጽጽር መጽሐፎችንም እያመጡ ይሰጡኛል። እና በቃ ውይይቱ ቀጠለ። በጣም ውይይቱ በቀጠለ ሰዓት እነሱ እንዴት እኛም መጽሐፍ ሊያነቡ ይችላሉ ብዬ ውስጤ ማሰብ ጀመርኩኝ። በሌላ ቀን ስንገናኝ እኔም ጠየቅኳቸው። እኔስ እናንተ መጽሐፍ በምን አይነት መልኩ ነው፣ በአረበኛ ነው ግን በአማርኛ በምን አይነት መንገድ እንደማገኘው ብዬ ጠየቅኳቸው። ከዛ ቅዱስ ቁርአን ትርጉም አንጥተው ሰጡኝ። ያንን ማንበብ ጀመርኩኝ። ከዛ እኔም ያንን ማነበው በሰዓቱ ለእስላም እውቀት ፍለጋ ሳይሆን የእስላምን እውቀት ፍለጋ ሳይሆን በሰዓቱ እነሱም ከመጽሐፍ ቅዱስ መረጃ አምጥተው እንደሚሞግቱኝ ሁሉ እኔም ከቁርአን መረጃ እያወጣሁ እነሱ ለመሞገት ነበረ ፍላጎቴ።
ያ ማለት ካንተ ከነበርክበት እምነት ላይ ያለውን ያስተምሮ መጽሐፉ አለ የምትከተሉት፣ ከሱ ላይ ይሄ ይሄ ጥያቄያችን ነው፣ ይሄ ይሄ ልክ አይደለም፣ ይሄ ይሄ ደግሞ እንዲህ ነው እያሉ ይሞግቱህ ነበረ። ከነሱ ጋር እኩል ለመሆን አስበህ አንተ ደግሞ የእነሱን የህይወት መመሪያቸውን በማንበብ አንተም ስህተቶችን ለማውጣት ነው የፈለግከው።
አዎ። ከዛ ባነበብኩበት ሰዓት ግን ያልጠበቅኩት ነገር ነው ያገኘሁት። ያንን በጣም የምጠላው የነበረውን እምነት እንድወደው አደረገኝ። ቁርአን በጣም ተአምራዊ ነው። ከሌሎች መጽሐፍ ካነበብኩት በላይ ነው። በቃ ውስጡ ያለው መልእክትና ትርጉሙ በጣም ጥሩ ነገር ነውና በሰዓቱ በቃ በጣም ነው ይበልጥ ውስጥ የተሸነፈው ለቁርአን ማለት ነው።
ስለዚህ ስህተቱን ፍለጋ ገብተህ አንተ ልክ ሌሎች እንደሚሞግትህ በእምነትህ አንተም በእነሱ እምነት ውስጥ ገብተህ ልትሞግት በገባህበት ቁርአን የአላህ ቃል ግን ልብህን ያዝ አደረገና ቆየ። አሁን ወደ ቁርአን ወደ መለሰልህ ጥያቄ እናምራ። ምን ነበር ለረጅም ጊዜያት ውስጥህን ሲያላውሰው የነበረው ጥያቄ፣ እረፍት የነሳህ ጥያቄ፣ ብዙ መጽሐፍትንም አንብበህ መልስ ያላገኘህለት ያ ጥያቄ ምን ነበረ የሚለውን ደግሞ ስንመለስ እናነሳለን። ውድና የተከበራችሁ ተመልካቾቻችን ቆይታችሁን እያደረጋችሁ ያላችሁ ከኔ መንገድ ጋር ነው። አብራችሁን ስላላችሁ እናመሰግናችኋለን። ስንመለስ እናነሳቸው በርካታ ነገሮች ይኖሩናል። አሁንም ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ ይሆንላችሁ።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። 100% በ bonded የተሰሩ ባለፍሬም መጅሊሶቻችን ከ filler ነፃ ሆኖ መመረታቸው ልዩ ያደርገናል። ቀስተ ደመና አረቢያን መጅሊስን ምርጫው አድርገው ሲገዙ የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን። ልቦ የከጀለውን ይዘዙን፣ በአጭር ጊዜ እናደርሳለን። መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። ቀስተ ደመና ስፖንጅ ፋብሪካ የምቾቶ አጋር።
በዘመናዊ ትምህርትና ስልጠና ዘርፍ አንቱ በተባሉ ከ40 በላይ የ PhD እና የማስተርስ ዲግሪ ምሁራን ተመስርቶ ከተለያዩ የዓለም ክፍሎች በትምህርትና ስልጠና እውቅና ካላቸው ተቋማት ጋር በትብብር በመስራት ላይ ሲሆን፣ በቱርክ ሀገር ከሳባሃቲን ዘይም ዩኒቨርሲቲ፣ ማርማራ ዩኒቨርሲቲ እና ሳካሪያ ዩኒቨርሲቲ፣ በማሌዥያ የዓለም Islamic Finance ዩኒቨርሲቲ በሆነው ኢንሴፍ እንዲሁም በኢንዶኔዥያ እና ከሌሎችም አውሮፓ ሀገራት ዩኒቨርሲቲዎችና የስልጠና ተቋማት ጋር በመተባበር ስራውን ጀምረዋል። ማክስ ብሪጅ በአጭር ጊዜ የኢስላማዊ ፋይናንስ ስልቶችን በአጫጭር ስልጠናዎች በከፍተኛ ዲፕሎማና በማስተርስ ዲግሪ በዘርፉ ልምድ ባካበቱ የአገር ውስጥና የውጭ ሀገር መምህራን ከማሰልጠናችን በተጨማሪም ከውጭ ሀገር የማስተማር ልምድ ባላቸው ባለሙያዎቻችን የ IFRS conversion፣ የ fintech ና ሌሎችም ስልጠናዎችንም እንሰጣለን። የምንሰጠው ሰርቲፊኬት ዓለም አቀፍ እውቅና ያለው ከመሆኑም በላይ በዓለም አቀፉ ኢስላማዊ ፋይናንስ ተቋም ስታንዳርድ አውጪ ድርጅት በሆነው AAOIFI በኢትዮጵያ ወኪል ድርጅት መሆናችን ልዩ ያደርገናል። በ Islamic finance የአጭር ጊዜ ስልጠናና በማስተርስ ደረጃ ስልጠና ለመስጠት ምዝገባ መጀመራችንን ስንገልጽ በደስታ ነው። ፈጥነው ይመዝገቡ። የውጭ ሀገር exposure visit ና ስልጠና እናዘጋጃለን። ያለን ቦታ ውስን በመሆኑ ቀድሞ ይመዝገቡ። ማክስ ብሪጅ በቅርቡ በፋይናንስና በኢንቨስትመንት፣ በ marketing፣ በ business administration፣ በ project management፣ በ IT and computer science በዲግሪና በማስተርስ ፕሮግራም ማስተማር የምንጀምር መሆኑን ስንገልጽልዎት በታላቅ ደስታ ነው። አድራሻችን ወሎ ሰፈር ጋራድ ህንፃ 10ኛ ፎቅ በ0980 00 00 00፣ በ0941 78 88 88 ላይ ደውሉ። ነገውን እንተልማለን። ማክስ ብሪጅ፣ designing the future።
ዘመኑ የውበት ነው። ውበቶን ሊጨምሩ አሊያም ሊቀንሱ ከሚችሉ ነገሮች ዋነኛው ጥርሶ እንደሆነ ሲያውቃሉ? እንዴት ይስተካከላል ብለው እንዳይጨነቁ ብቅ ብለው ብቻ ያማክሩን፣ ያሳዩን። በጥርስ ሕክምና የረጅም ዓመታት ልምድ ባላቸውና በሙያው በበቁ ሐኪሞቻችን የማያዳግም መፍትሄ ያገኛሉ። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ የወለቀ ጥርሶ እንዲተከል እንዲሁም አበቃቀላቸው የተዛቡ ጥርሶ በ brace እንዲስተካከል አስበው ወደኛ ከመጡ ትክክል ነዎት። የወለቀ ጥርሶን በተመጣጣኝ ዋጋ ከ700 ብር ጀምሮ ደረጃውን በጠበቁ ጥርሶች በ zirconium፣ በ ceramics፣ በ chrome cobalt እንዲሁም በወርቅ ሰርተን ውብ ፈገግታውን ከሙሉ ዋስትና ጋር ዳግም እንመልሳለን። በ brace ሕክምና ላይ ለተማሪዎች ልዩ ቅናሽ አዘጋጅተን እንጠብቆታለን። የላቀ አገልግሎት፣ ተመጣጣኝ ዋጋ ስማችን ነው። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ። አድራሻ ቁጥር 1 ጦር ኃይሎች ሸዋ ሱፐርማርኬት ዝቅ ብሎ ኢሞ ታወር፣ ቁጥር 2 ቄራ ሶፊያ ሞል ላይ ያገኙናል። ለበለጠ መረጃ 0913096792፣ 0913061816 ላይ ደውሉልን። ጥርሶ ውበቶ ነው። ውበቶ መጠበቅ ደግሞ የእኛ ኃላፊነት ነው። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ። ተመልሰናል። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። ቆይታችን እያደረግን ያለ ነው ከዛሬው መንገደኛዬ ሙባረክ አባታ ጋር ነው። አብራችሁን ቆዩ። አሁን እንመለስ ወደ ቅድሙ ጥያቄ። እንደዛ ነፍስን እረፍት ይነሳው የነበረው ያ ጥያቄ ምን ነበረ?
በሰዓቱ ውስጤ ላይ ሲመላለስም የነበረው ነገር እኛ ሰዎች ለምን ዓላማ ነው ወደዚች ምድር የመጣ ነው፣ የተፈጠርነው ስለምንድን ነው የሚል ጥያቄ ውስጤ ነበረ። ብዙ ጊዜ ብዙ መጽሐፎችን አነባለሁኝ። ከእምነት መጽሐፍ ባሻገርም ሌሎች መጽሐፎችንም አገላብጥ ነበር፣ ብዙ አነብ ነበረ። ግን ቁርአን ሳነብ እነዛ መጽሐፎች ውስጥ ያላገኘሁትን ነገር ነው ያገኘሁት። ሰዎች የተፈጠሩት አምላካቸውን የፈጠራቸውን ጌታ ለመገዛት እንጂ ሌላ ነገር እንዳልሆነ ከዛ አገኘሁት። ይህ ነገር በሌሎች እምነቶች ላይ መጽሐፍ ላይ የለም። በቃ ቁርአን ላይ ብቻ የተቀመጠ ነገር ነው። እስከዛሬ እንግዳ ብዙ መጽሐፎችን አገላብጫለሁ፣ ግን ይሄ ነገር የለም ሌሎች መጽሐፎች ላይ። ግን በሚገርም ሁኔታና በሚገርም አገላለጽ ነው ቁርአን ላይ የተቀመጠው ይሄ ነገር። እና ይሄም ነገር ባገኘሁበት ሰዓት በቃ ውስጤ ብርሃን ነው የተሞላው። ከቁርአን ባገኘኋት በዚች አንቀጽ ውስጤን ብርሃን ሞላው። ሌሎችን ደግሞ ሙሉን ሳነብ ምን ያክል ብዙ ነገሮች እንደማገኝ ተረዳሁ በሰዓቱ። እና አልሐምዱሊላህ ይሄን ነገር ማግኘት ለኔ ትልቅ ነገር ነበረ። ይበልጥ ወደ ቁርአንም እንዲቀርብ ያደረገኝ ነገር ስለሆነ ይቺ አንቀጽ ለኔ ትልቅ ዋጋ አላት ብዬ አስባለሁ።
መቼስ እንግዲህ እዛች አንቀጽ ጋር ለመድረስ ብዙ አንቀጾችና ብዙ ምዕራፎችን መሻገር ያስፈልጋልና እዛ ጋር እንመለስበታለን። እንግዲህ እንዳልከኝ ከሆነ ለአመታት የነበረ ጥያቄ ነው በውስጥ ውስጥ የሰው ልጅ ለምን ተፈጠረ የሚለው ጥያቄ። ግን በራስህ መንገድ ይህንን ጥያቄ መልሱን ለማግኘት ከመሄድ ባሻገር የሃይማኖት አባቶችን እንደው በእውቀትም እንደው በእድሜም ገፋ ያሉ ሰዎችን ለማናገር ሞክረህ አታውቅም?
ይህን ነገር ብዙ ጊዜ ጠይቄ አላውቅም። ውስጤ ላይ ዝም ብዬ በራሴ ነው የማመላለሰው የነበረው። ምክንያቱም መጽሐፍ ላይ ከተጻፈው ውጭ እነሱ ብዙ ጊዜ የእምነት መጽሐፍ ሳገላብጥ ያላገኘሁትን ከነሱ አገኘዋለሁ ብዬ አልጠበቅኩም ነበርና ግን ቁርአን ላይ ስገባ በቀላሉ ነገር ያገኘሁት ስለሆነ የማንኛቸውንም የእምነት አባት ከሳልጠይቅ ቁርአን ላይ እንዳገኘሁት ሁሉ እዛኛው ላይ ያገኘዋለሁ ብዬ ነበር የፈለግኩት እንጂ ከሰዎች ያገኘዋለሁ ብዬ አልጠበቅኩም ነበርና አልጠየቅኩም።
እንግዲህ ቁርአንን ያነበብከው ስህተቱን በማውጣት ከጓደኞች ጋር ልትሞግት ነበረ። እንግዲህ አላህ ፍላጎትና መሻት ሆነና የሂዳያ ሰበብ ሆኖሃል። ከአንዱ አንቀጽ ወደ ሌላኛው አንቀጽ፣ ከአንዱ ምዕራፍ ወደ አንደኛው ምዕራፍ ስትሸጋገር የምታነባቸው በርካታ የአላህ ቃሎች አሉ። የሰው ልጅ የተፈጠረው አላህን ለመገዛት ነው የምትለዋን አንተን ልብህ ጋር ቀጥ ያደረገችሃለች እሷ። ግን ከዛ አስቀድሞ ይሄ እንደዚህ ነው እንዴ ወይ ደግሞ አንተ ከነበረህ ምልከታዎች ለነዛ ምልከታዎች መልስ የሚሆኑ ነገሮችን ስታገኝ አልነበረም?
ነበረ። ከነዛም ውስጥ ብዙ ጊዜ ክርስቲያን በነበርኩበት ሰዓት እስላም በቃ የጣዖት አምልኮ የሚያደርግ ነበር የሚመስለኝ በሰዓቱ። ከነዛም ውስጥ በቃ የመጀመሪያው ሙስሊሞች ብዙ ጊዜ ክርስቲያን በነበርኩበት ሰዓት ብዙ ሙስሊም ጓደኞች ነበሩኝና ወደ ካዕባ ዙሪያው ይሰግዳሉ። በሰዓቱ ወደ ካዕባ ዙሪያው ሲሰግዱ ያንን ካዕባው ጌታቸው ካዕባው ነበር የሚመስለኝ፣ ያንን ለሱም የሚገዙ ነበር የሚመስለኝ። እንደገና መስጂዳቸው ላይ ጨረቃ ሲያደርጉ ያም ነገር በቃ ጨረቃም የሚያመልኩም ነበር የሚመስለኝ በሰዓቱ። ደግሞ ጾም እንደዚሁ ጨረቃ ተጠብቆ ሲጾም በቃ ጨረቃ ካላዘዛችሁ አትጾሙም ወይ የሚል ምልከታም ነበረኝ፣ ጥያቄም ነበረኝ ለነሱ። ግን መጨረሻ ላይ ቁርአንን ሳነብ ይሄ ነገር ይበልጥ ጥያቄዎች ግልጽ እየሆኑ መጡ። በዛው ላይም ደግሞ የማክለው ነገር ኢስላም የቀደምት ነቢያቶች ሃይማኖት ሳይሆን በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የተመሰረተ ነበር ይመስለኝ። ከዛ ወደዚህ የመጣ እንጂ ቀድሞ የነበረ አይመስለኝም ነበርና በሰዓቱ ያንን ሳነብ ጨረቃ ለጊዜያቶች መቁጠሪያ እንደሆነ መጽሐፍ ቅዱስ ላይም አለ፣ እዛ አግኝቼው ነበረ። ግን ያንን እንጠቀመው አይመስለኝም ነበርና በሰዓቱ ቁርአን ላይ ግን አገኘሁት። ለጨረቃና ለፀሐይ እንዳትሰግዱ ለፈጠራችሁ ለአላህ ስገዱ የሚል አንቀጽ አገኘሁ በሰዓቱ በማነብበት ሰዓት እና ይሄ ጥያቄን አስወገደልኝ፣ የመጀመሪያው ጥያቄን። ሁለተኛው ደግሞ የካዕባ ነበረ። ይሄም ጥያቄም ደግሞ በቃ አቅጣጫ እንደሆነ እንጂ ሌላ ነገር አላማ እንደሌለው ቁርአን ላይ ተቀምጧል። ሌላውም ደግሞ ያው በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የተመሰረተ የመሰለኝ ሃይማኖትም በነ ኑህ፣ በነ ኢብራሂም፣ በነ ኢሳ፣ በነ ሙሳ በሱ ላይ እንዳትለያዩ ብሎ ያዘዘበት ሃይማኖት እንደሆነ ተረዳሁኝ። እና ኢብራሂምም ክርስቲያንም ወይም ይሁዳ ሳይሆን ሙስሊም እንደነበረ፣ ወደ ቀጥተኛ መንገድ የተዘነበለ ሙስሊም እንደነበረ በቃ እዛ ላይ አገኘሁት። በቃ ይበልጥ መረዳቱ እና ጥያቄዎች ተወገዱልኝ በዛ ሰዓት ማለት ነው። እስላም ላይ ያለ ጥያቄና ጥላቻ ተወገደልኝ። ሌላም ደግሞ ብዙ ላይ ማንሳት የምፈልገው ነገር ኢስላም በሰይፍ የተስፋፋ ሃይማኖት እንጂ ሰዎች እንደዚህ እንደኔ አሁን እንደመጣሁበት መንገድ አይመስለኝም ነበረ። እና ግን ቁርአንን በማነብበት ሰዓት በሃይማኖት ማስገደድ እንደሌለና ቅኑ መንገድ ከጠማማው እንደተለየ የሚያስረዳ የቁርአን አንቀጽ ሳገኝ በቃ ይበልጥ ደግሞ ይሄንኛው ነበር። ይበልጥ ደግሞ ከሌሎቹ ጥያቄዎች በይበልጥ ውስጤ ላይ የሚመላለሰው ነገር ይሄ አለ አይደለ፣ በቃ እስላም የተስፋፋው በሰይፍ ነው። በቃ ይሄ ውስጤ በጣም በቃ አግዝፎ የያዘው ነገርና የማየው ነገር ይሄ ነው። በቃ ውስጤ ላይ ያለው ነገር ይሄ ነው። ብዙዎችም ዘንድ የሚወራው ይሄ ነው የምሰማው በሰዓቱ ከአባቶችም ዘንድ እና ከተለያዩ መጽሐፎችም ላይ የማገኘው ነገር ይሄ ነው። በቃ በሰይፍ የተስፋፋ እንደሆነ አሁን ላይ እንደዚህ ብዙ ሰዎች የሰለሙበት ምክንያት በሰይፍ ተገደው እንደሆነ ያንን ነገር ነበርና የምሰማው። ግን ቁርአን ላይ በሃይማኖት ማስገደድ እንደሌለ፣ አንዲትን ነፍስ ያጠፋ ያለ ሕግ አንዲትን ነፍስ ያጠፋ የሁሉንም የዓለምን ነፍስ ሁሉን ያጠፋ የሚያስረዳ የቁርአን አንቀጽ ሳገኝ ደግሞ ይበልጥ ደግሞ እንደዚሁ በቃ ቁርአን ላይ ያለኝ ፍቅርና ጥላቻዎች ተወገዱልኝ። እና በዛው አጋጣሚ ማንሳት የምፈልገው ነገር እኛ የሰለምን ሰዎች በቃ ማረጋገጫ የሚሆነው ነገር እኛ ወደ ዲነል ኢስላም የመጣ ነው እና እንደሚባለው እንደተጻፈው እንደሚወራው እኔም እንዳሰብኩት ሳይሆን በቃ በሰይፍ ተገደን ሳይሆን በቃ ውድ ወደ ሆነው ኢስላም የመጣ ነው በእውነቱ በፍቅሩ ተሸንፈንና ውድ ሃይማኖት ስለሆነ ወደ እሱ የመጣ ነው በሰይፍ ሳይሆን በቃ በፍቅሩ ተሸንፈንና ተማርከን ነው።
በጣም ይገርማል። እንግዲህ መጀመሪያ የነበረውን ምልከታዎች በተለይ ደግሞ እንደ በቃ ቀጥ አድርገህ ኢስላም ማለት እንደዚህ እንደዚህ ነው ብለህ ከከባቢ የሰማሃቸውም እንዲሁም ደግሞ ልብ ላይ የተቀመጠውንም ጥላቻ ይዘህ ነው ያነበብከው። ቁርአን ደግሞ ለዛ በቂ ምላሽ መልሶልሃል። የነበረህ ጥላቻ ተሽሮልሃል።
እንደው ባነበብክባቸው እንግዲህ 114 ምዕራፎች አሉ። ከነዛ ምዕራፎች ውስጥ በተለየ መልኩ እውነት ነው ለጥያቄ መልስ አግኝተህበታል። ለነበረህ አሉታዊ አመለካከት አዎንታዊ ምላሽ አግኝተህበታል። ግን ደግሞ በበለጠ ልብህን ያዝ አድርጎ ቅርት አድርገህ አይ በቃ ይሄ ትክክለኛው ቅዱስ መጽሐፍ ነው፣ ከአምላክ የወረደ፣ ምንም አይነት የሰዎች ሀሳብ የሰዎችም ጣልቃ ገብነት የሌለው እውነተኛ መጽሐፍ ነው ብለህ ግን እንድታምን ያደረገ የቱ ጋር ስትደርስ ነበረ?
ከቁርአን አንቀጾች ውስጥ በቃ ሁሉንም ማለት ይቻላል፣ ግን በይበልጥ መጀመሪያ ላይ ስገልጥ ከፋቲሃ ነው የጀመርኩት ነበር። አልሐምዱሊላህ ረቢል ዓለሚን ይላል፣ ምስጋና ለዓለማት ጌታ ይገባው ይላል። እና ከነዛ ውስጥ በቃ ይሄ ራሱ ትልቅ ሰዎችን በቃ የሚስብ ነገር ነው። ውስጥ በሰዓት ያገኘሁት ነገር በቃ ውስጤን ያሸነፈው ነገር ይሄም ነው ራሱ።
ገና ስትጀምር ነው።
አዎ።
በጣም ይገርማል። ስለዚህ ለጥያቄዎች መልስ ሳታገኝ፣ ላልካቸው አሉታዊ ምልከታዎችህም አዎንታዊ ምላሽ ሳታገኝ ነው የጀመረው ያንተ መሸነፍ።
አዎ እንደዛ ነበረ በሰዓቱ። አልሐምዱሊላህ ረቢል ዓለሚን ለዓለማቱ ጌታ ሲል ለካ አላህ የዓለማቱ ጌታ ነው እንደ የሚል ነበር ውስጤ ላይ የመጣብኝና ምክንያቱም በሰዓቱ እኔ የማስበው አላህ የአረቦች አምላክ እንጂ የሀበሻዎችን ጨምሮ አይመስለኝም ነበርና ያው ነብዩ መሐመድ ያመጡት ሃይማኖት እንደነበረ ስለማስብም የአረቦች ብቻ ነበር ይመስለኝ። ረቢል ዓለሚን ሲል ግን ለዓለማቱ ጌታ ምስጋና ይገባው ሲል ግን ለካ አላህ የዓለማት ጌታ ነው እንደብዬ በዛም በቃ ጥሩ ነጥብ ይዤ እንደሄደ አደረገኝ፣ መሰረት ሆነኝ እሱ ራሱ ማለት ነው። መግቢያው ካማረ ነው አንድ ነገሮች ይበልጥ ወደ እንድንገፋበት የሚያደርገንና ያ ነገር በጣም ውስጤ ላይ ጥሩ ነገር ፈጠረልኝ።
የሰው ልጅ ለምንድን ነው የተፈጠረው የሚለው ትልቁ ያንተ ጥያቄ ነው። ይህንን ጥያቄ ደግሞ ቁርአን መልሶልሃል። ይህንን ጥያቄ ስለመለሰልህ ነው እስልምናን የተቀበልከው ወይስ?
ይህን ጥያቄም ስለመለሰልኝ ብቻ ሳይሆን ዋናው ነገር ብዙ ሰዎች ጋር ላይፈጠር ይችላል ይሄ ጥያቄ፣ ግን እኔ ጋር የተፈጠረ ነገር ትልቅ ነገር ነበረ። በሰዓቱ ረፍት የነሳኝ ነገር ነበር ይሄ ጥያቄ። ይሄ ጥያቄ ስለተመለሰልኝ ብቻ ሳይሆን ይበልጥ ጥላቻዎችም እንዲወገዱልኝ ስላደረጉኝ እነዛኞቹ አንቀጾችም ተጨማሪ ስለሆኑም ነው። እና ደግሞ ቁርአን ምን ያክል ታላቅ እንደሆነ ስለተረዳሁም ነው። ደግሞ ከጥያቄዎችም ባሻገር ጥያቄዎች ተወገዱ ሙሉ ለሙሉ ኢስላም ላይ ጥላቻ አጣሁኝ፣ ጥያቄ ጠፋ። ከዛ ከጥያቄዎችም ከመመለስ በላይ ደግሞ ትልቁ ነገር ምንድነው? ቁርአን ላይ በቃ ሁሉም ነገር አንቀጾች ሳቢ ናቸው። ይሄ ነው ብዬ ልመርጠው የምችለው ብቻ ሳይሆን ሁሉም ነገሮች በጣም ሳቢ ናቸው። እና የሰው ልጅ ደግሞ ይሄን እንዴት ሊጽፍ ይችላል? ማንኛውም ሰው አንብቦ የሚረዳው ነገር ነው። እና በሰዓቱ በቃ ይበልጥ ወደ እስላም እንዲመጣ የሚያደርገኝ ከጥያቄዎች መመለስ በላይ የቁርአን ታላቅነት ነው። ቁርአን በቃ መልእክቱ ግልጽ ነው፣ የተብራራ ነው፣ የተንዛዛ ነገር ሚስጥር የለውም። ግልጽ ነው፣ ለማንኛውም አእምሮ ላለው ሰው አስተንትኖ የሚረዳው ነገር ነው። እና የቁርአን ተአምር ወይም ታላቅነት ውስጡ ያለው ሚስጥሩ በቃ ያለው ነገር ነው እኔን ወደ እስላም እንዲመጣ የሚያደርገኝ።
በዚህ ሁሉ ምርምርና ጥናት ውስጥና ነገሮችን እንደዚህ በመረዳት ውስጥ ከጓደኞች ጋር በነበረ የእምነት ውይይትና ክርክር ውስጥ በዚህ መሀል እድሜ ስንት ነበር?
19ኞች ውስጥ ነበርኩኝ ያለሁት። 18 19 ነበርኩ በሰዓት ያለሁት እና ያው በዚህ እድሜ ብዙ ነገሮችን ማገናዘብ እችላለሁኝ። ያው እነሱንም በጣም ማመስገን እፈልጋለሁ በዚሁ አጋጣሚ ወደዚህ እምነት እንድመጣ ስላደረጉኝ በጣም አመሰግናቸዋለሁኝ። አላህ ጀዛቸውን ይክፈላቸው። በሰዓቱ ደግሞ ይበልጥ ደግሞ አንድ ጓደኛ አለኝ። እሱ ደግሞ ብዙ መጽሐፎችን ንጽጽር መጽሐፎችን እያመጣም ያግዘኝ ነበረ እና አልሐምዱሊላህ እሱንም በጣም ማመስገን እፈልጋለሁኝ።
መርሃባ። እንግዲህ እድሜ 19 ነው። ከዛ ቀደምም ደግሞ የማንበብ ትወዳለህ፣ ማወቅ ትወዳለህ። በነበረህ እምነት ላይም ደግሞ የሃይማኖቱን ለማወቅ የምትማራቸው ትምህርቶች አሉ። ድቁና ወስደሃል?
ድቁና ያው ለድቁና ልደርስ አካባቢ ነው ትምህርቱን የተውኩትና ወደ ንጽጽሩ ገብቼ ወደ እስላም ልመጣ የቻልኩት በዛ አካባቢ ላይ ነበረ።
ምን ያህል ዓመት ተምረህ ነበር?
3 ዓመት ተምሬያለሁ።
3 ዓመት ተምረሃል። እምነትን የማወቅ ጉጉት ስለነበረህና ሃይማኖት ላይ ዘልቆ የመግባት አላማም ስለነበረ እምነትህን በሚገባ ለማወቅ መንገድ ላይ ነበርክ። የእነሱ እንደዚህ ያለ ክርክር ነው ወደዚህኛው እንድትመጣ ያደረገ። እስኪ ጓደኞች ጋር እንመለስ። እንግዲህ መጀመሪያ በጣም ስትከራከሩ ነበር፣ ስትወያዩ ነበረ። ባይሆን እድሜያችሁ ተቀራራቢ ነው?
አዎ ተቀራራቢ ነበር።
ተቀራራቢ ነው። ስለዚህ እነሱ ከመጽሐፍ ቅዱሱ ሲሞግቱህ አንተ ደግሞ ከቁርአናቸው ልትሞግታቸው ነበር ወደ ቁርአን ጎራ ያልከው። ለምን ያህል ጊዜ ተለያያችሁ? አንተ በቁርአን ውስጥ እያለክ?
እያነበብኩኝ እንገናኝ ነበረ። ያው እንደዚህ ብዙ ባይሆንም በርቀት ሁኜ ነበረ። በስልክ እንገናኛለን፣ በአካልም የተወሰነ እንገናኛለን። በቃ እነሱ እንደውም ቁርአን ማንበብ በጀመርኩበት ሰዓት ሙሉ ለሙሉ ተውኝ፣ መከራከሩንም ሙሉ ለሙሉ ትውት አደረጉኝ። በቃ ሰላምታ ብቻ የምንለዋወጠው እና ሌሎች ሌሎች ወሬዎችን ነው የምናወራው።
እያነበብክ እንደሆነ ስለሚያውቁ።
አዎ፣ ለካ አሁን ላይ ሲገባኝ ቁርአን እንደሚመለሰኝ አውቀው ነው እነሱ ዝም ያሉኝ ብዬ በጣም በጓደኞቼ በጣም ብዙ ነገር ደስ ብሎኛልና እነሱ በቃ ያን በሰዓት መቸካቸኩ እንደዚህ መከራከሩን ነገር ትውት አደረግነውና ቁርአን ብቻ እንዳነብ ጊዜውን ሰጡኝ እና በሰዓቱ ብቻ የሚያደርጉልኝ የተለያዩ መጽሐፎችን፣ ንጽጽር ነክ መጽሐፎችን እያመጡ ይሰጡኛል። ከቁርአን በተጨማሪ ደግሞ እነዛ ንጽጽር መጽሐፎችም ደግሞ ይበልጥ በቃ እንደውም ዝም ብዬ በፊት ላይ አንስቻቸው የረሳኋቸውን ጥያቄዎች ሁላ እያነሳ በቃ ጥያቄዎችን የሚመለስ ከቁርአን ማስረጃ ከመጽሐፍ ቅዱስም እየገለጸ እንደዛ ጥያቄዎችን ሁላ የሚመለስም ነበርና መጽሐፉ ይበልጥ ደግሞ እነሱም ደግሞ ትልቅ እገዛ አደረጉልኝ በሰዓቱ። ቁርአንም በማነብ ሰዓት መተዋቸውም ደግሞ ለእኔ ጥሩ ነገር ነበረ። በዛ ሰዓት ተጠግተውኝ እምነቴን ቢሰድቡት ወይም የሆነ ነገር ቢሆን ማንበቡንም ልተወው እችል ነበርና ግን እነሱ ትውት አደረጉኝ። በቃ እኔም ማንበቤን ቀጠልኩኝ። መጨረሻ ላይ አንዳንድ ጥያቄዎችንም በስልክ አነሳላቸዋለሁኝ። ርቀት ላይ እንደዚህ ስንሆን በአካልም ስንገናኝ በአካል ጠይቃቸዋለሁኝ። የዛን ሰዓት ያው የተወሰነ ፍንጭ ይሰጡኛል። ከዛ ገብቼ ሳነበው በቃ ግልጽ ነገር ይሆንልኛል።
በክርክራችሁ ወይ ደግሞ በውይይታችሁ መሀል ላይ አንተ እነሱን ያለህበትን እምነት እውነተኝነትና ሀቀኝነት አስረድተህ አንተ የምታውቀውን ነገር አሳውቃቸው ያላቸውን የእምነት ላይ የእምነት መንገዳቸው ትክክል እንዳልሆነ ነግረሃቸው ወደ አንተ እምነት ልታመጣቸው ነበረ ሀሳብ የነበረው። ነገር ሁሉ ግን ተገልብጦ አልሐምዱሊላህ ትክክለኛውና የኢሳን ዓለይሂ ሰላም መንገድ አግኝተህ ደግሞ እንደገና ስትቀላቀላቸው አላህ ሱብሓነሁ ወተዓላ አንድ አምላክና በቃ የዓለም ገዢ መሆኑን ስትነግራቸው፣ መረታትን ስታሳውቃቸው እነሱ ጋር የነበረው ስሜት እንዴት ያለ ነበር? ስንመለስ እናነሳዋለን እሱን። ውድና የተከበራችሁ ተመልካቾቻችን አሁንም አብሮነታችሁን ከኛ ጋር አድርጉ፣ እንመለሳለን።
መሰረታዊ ፍላጎታችን የሆነውን መጠለያ ለማግኘት ከዚህ በኋላ ስንት ዓመት ይፈጅብናል? ከኪራይ ቤት ነፃ ወጥቶ በራስ መኖሪያ ቤት ሕይወትን የመምራት የሰርክ ምኞታችንስ መቼ ይሆን የሚሳካው? የብዙዎቻችንን የጋራ ህልም ለመፍታትና እንደ ሰማይ ከራቀብን የቤት ባለቤት የመሆን ፍላጎት ጋር ለማቀራረብ ለቃልና ሙያቸው ታማኝ በሆኑ የምህንድስና ባለሙያዎችና የሪል ስቴት አልሚ ጥምረት የተቋቋመው ሚናሬት ኢንጂነሪንግ ከመልከ ብዙ አዳዲስ ዘዴና አማራጮች ጋር እነሆ የምስራች ይለናል። በውጤታማ አመራርና በጠንካራ አደረጃጀት ትርጉም ያለው ለውጥ ለመፍጠር እየተጋ የሚገኘው ድርጅታችን የጋራ መጠቀሚያን ሳይጨምር በ130 ካሬ ላይ የሚያርፉ ባለሶስት መኝታ አፓርትመንቶችን እሴቶቻችንን ባከበረ ዲዛይን በማስገንባት በሽያጭ ላይ ይገኛል። ሆስፒታል ስታንዳርድ ሊፍቶች የሚገጠምላቸው ባለ 15 ወለሎቹ የሚናሬት አፓርትመንቶች በአንድ ወለል አራት አባወራን ብቻ የሚያስተናግዱ ሲሆን በቂ የመኪና ማቆሚያን ጨምሮ መሰረታዊ አገልግሎት የሚሰጡ ግብዓቶችን ያሟሉ ናቸው። በአንፎ፣ በጀሞ 2ና በኮልፌ ቀራኒዮ ሳይቶቻችን በግንባታ ላይ ከሚገኙ አፓርትመንቶች በተጨማሪ መካከለኛ ገቢ ላላቸው የቤት ፈላጊዎች የተጠና መላ ይዘን መጥተናል። በ0902 959697 እና በ0903 10 11 12 ላይ ደውለው አሊያም ለቡ ኦሳክ ታወር አንደኛ ፎቅ ወደሚገኘው ዋና መስሪያ ቤታችን ብቅ ብለው እንመካከር። ሚናሬት ኢንጂነሪንግ።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። 100% በ bonded የተሰሩ ባለፍሬም መጅሊሶቻችን ከ filler ነፃ ሆኖ መመረታቸው ልዩ ያደርገናል። ቀስተ ደመና አረቢያን መጅሊስን ምርጫው አድርገው ሲገዙ የ5 ዓመት ዋስትና በመስጠት ልዩነታችንን እናረጋግጥሎታለን። ልቦ የከጀለውን ይዘዙን፣ በአጭር ጊዜ እናደርሳለን። መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። ቀስተ ደመና ስፖንጅ ፋብሪካ የምቾቶ አጋር።
በዘመናዊ ትምህርትና ስልጠና ዘርፍ አንቱ በተባሉ ከ40 በላይ የፒኤችዲ እና የማስተርስ ዲግሪ ምሁራን ተመስርቶ ከተለያዩ የዓለም ክፍሎች በትምህርትና ስልጠና እውቅና ካላቸው ተቋማት ጋር በትብብር በመስራት ላይ ሲሆን በቱርክ ሀገር ከሳባሃቲን ዘይም ዩኒቨርሲቲ፣ ማርማራ ዩኒቨርሲቲ እና ሳካሪያ ዩኒቨርሲቲ፣ በማሌዥያ የዓለም ኢስላሚክ ፋይናንስ ዩኒቨርሲቲ በሆነው ኢንሴፍ እንዲሁም በኢንዶኔዥያ እና ከሌሎችም አውሮፓ ሀገራት ዩኒቨርሲቲዎችና የስልጠና ተቋማት ጋር በመተባበር ስራውን ጀምረዋል። ማክስ ብሪጅ በአጭር ጊዜ የኢስላማዊ ፋይናንስ ስልቶችን በአጫጭር ስልጠናዎች በከፍተኛ ዲፕሎማና በማስተርስ ዲግሪ በዘርፉ ልምድ ባካበቱ የአገር ውስጥና የውጭ ሀገር መምህራን ከማሰልጠናችን በተጨማሪም ከውጭ ሀገር የማስተማር ልምድ ባላቸው ባለሙያዎቻችን የ IFRS conversion፣ የ fintech ና ሌሎችም ስልጠናዎችንም እንሰጣለን። የምንሰጠው ሰርቲፊኬት ዓለም አቀፍ እውቅና ያለው ከመሆኑም በላይ በዓለም አቀፉ ኢስላማዊ ፋይናንስ ተቋም ስታንዳርድ አውጪ ድርጅት በሆነው AAOIFI በኢትዮጵያ ወኪል ድርጅት መሆናችን ልዩ ያደርገናል። በ Islamic finance የአጭር ጊዜ ስልጠናና በማስተርስ ደረጃ ስልጠና ለመስጠት ምዝገባ መጀመራችንን ስንገልጽ በደስታ ነው። ፈጥነው ይመዝገቡ። የውጭ ሀገር exposure visit ና ስልጠና እናዘጋጃለን። ያለን ቦታ ውስን በመሆኑ ቀድሞ ይመዝገቡ። ማክስ ብሪጅ በቅርቡ በፋይናንስና በኢንቨስትመንት፣ በ marketing፣ በ business administration፣ በ project management፣ በ IT and computer science በዲግሪና በማስተርስ ፕሮግራም ማስተማር የምንጀምር መሆኑን ስንገልጽልዎት በታላቅ ደስታ ነው። አድራሻችን ወሎ ሰፈር ጋራድ ህንፃ 10ኛ ፎቅ በ0980 00 00 00 በ0941 78 88 88 ላይ ደውሉ። ነገውን እንተልማለን። ማክስ ብሪጅ፣ designing the future።
ተመልሰናል። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ ሀሳባችሁ ልታጋሩን፣ አስተያየቶቻችሁንም እንደዚሁ ልታጋሩን ትችላላችሁ። ከዛም ባለፈ በሚያስኬድ በሚያስመጣው መንገዳችሁ ላይ ተመላልሰን ይህን የሂዳያ ብርሃን ለሌሎች እንድናንጸባርቅ ወዳችሁና ፈቅዳችሁ መታችሁ በእናንተ ህይወት መንገድ ላይ ብንመላለስ ደስ ይለናል። አብራችሁን ቆዩ። ወደ ቀደመው ጥያቄ እንመለስ። ጓደኞች ጋር ያለውን ስሜት ማወቅ እፈልጋለሁ።
ጓደኞቼ በሰዓቱ በቃ ማለት ሲጠብቁት የነበረው ነገርም ነው እና ያንን ነገር ደግሞ ከኔ በላይ እነሱ ደስተኛ ናቸው ማለት እችላለሁ። ያለቀሱም አሉ። ከዛ ከጓደኞቼ ውስጥ በሰዓቱ እንደውም እንደዚህ መሬት ሁላ ባልነካ ደስተኛ ነበሩ። በቃ በጣም አቅፎኝ ነበር የሚሄዱት ሁላ በጣም ደስ አላቸው። እና እነሱ ብቻ ሳይሆኑ ሌሎችም ሰዎች ደግሞ ይበልጥ እንደዚሁ በቃ ከጎኔ ሆነዋልና ጓደኞቼም ደግሞ ይበልጥ ስለዚህ ነገር ከጎኔ ሆነው ብዙ ነገር ረድተውኛል።
በጣም ደስ ይላል። መስለም አለብኝ ብለህ ወሰንክ። ከዛ በኋላ በወሰንክበት ሰዓት ወዴት ሄድክ?
በወሰንኩበት ሰዓት የሄድኩት ቀጥታ ስልክ ደወልኩና የአባቴ ያክስቱ ልጅ ነበር፣ ሙስሊም ነበረ። ደወልኩና በቃ ወስዶ የሚያውቀው ሰው ጋር ወስዶ ሻሃዳ እንዳስይዘኝ ነገርኩት። እሱም በጣም ደስ ያለው፣ ሩቅ ቦታ ነበር ያለው። በቃ normal ልብስ ራሱ አልለበሰም፣ እንደነበረ ነው የመጣው ሩጦ ማለት ነው። ከዛ መስጂድ ወሰደኝ፣ ቀጥታ ሻሃዳን ያስኩኝ። አልሐምዱሊላህ በቃ ያ ቀን ለኔ ትልቅ ቀን ነው ነበር ለኔ አልሐምዱሊላህ። ሮመዳንም ነበር ደግሞ ሰዓቱም ሮመዳንን መሆኑም ደግሞ ይበልጥ ደግሞ ደስታ ሰጥቶኛል ለኔ። በሮመዳንን ሰዓት እስላም መቀበል ማለት ትልቅ ነገር ነው። ወሩም የተከበረ ወር ነው። ጾሙንም እንዲጾም አላህ ረዳኝ። በቃ እስልምናን በጾም ጀመርኩኝ። አልሐምዱሊላህ በጣም ደስ የሚል ነበር። ብቻ ጊዜው ጠቅሼ የማልጨርሰው ነገር ነው። አልሐምዱሊላህ በጣም ደስ ይል ነበር።
በጣም ይገርማል። ረመዳን ላይ ስለነበር ጾም ጀመርክ።
አዎ።
እንዴት ነበር ጾሙ የመጀመሪያው ቀን?
ጾሙ በጣም ደስ የሚል ነበረ። እንደውም ሳልሰልም ራሱ የጾምኩበት ቀን አለኝ። በቃ training ላድርግ የሚል ነገር አለ አይደል? ያው ሳልቀበል በፊት ያው መቀበል የማይቀር ነገር ነው ብዬ ስለወሰንኩኝ በቃ ጾሙንም ቀድሜ የምጾመው ነገር ስለነበረ ይበልጥ ደግሞ ሻሃዳውን ይዤ ወደ እምነቱ ከገባ በኋላ ደግሞ ስጾመው ያለው ደስታ በጣም 15 ቀን የጾምኩት 15 ቀኑ ማለት ለኔ በጣም አንድ ቀን ነው የሆነብኝ። በጣም ያነሰኝ እና ቢጨመር ሁላ የሚል ነበር ውስጤ እንትን ያለውና ስድስቱንም ቀን ደግሞ ጨምሬ ጾምኩኝ። ያቺ 15 ቀን በጣም ስታጥርብኝ ስድስቱንም ቀን ጾምኩኝ እና በጣም ደስ የሚል ነበረ ለኔ ያለው በሰዓቱ ያለው ደስታ በጣም አሪፍ ነበረ።
እንደው እግረ መንገድ ጾሙ ላይም ከነበርክ መስጂዷ ጋር ቆየት እንበልና ሻሃዳ ባያስክበት አካባቢ ላይ በዛን ዕለት እንግዲህ መስጂድ ነው ያለኸው። ወቅቱ የምን ወቅት ነበር ታስታውሳለህ?
አሱር ሰዓት አካባቢ ነው።
ስለዚህ አስር ሰላት ሰግደሃል።
አሱር ሰላት በሰዓቱ አልሰገድኩም። ሻሃዳ ያዝኩና ቀጥታ ወደ ቤት ነው ወሰዱኝ። ከዛ በሰዓቱ ደግሞ መስጂድ ብዙ መቆየት አይቻልም ነበር፣ ኮሮናም ነበርና በኮሮና ሰዓት ስለነበረ ብዙም ሰው የለም። እኔ ሻሃዳ ስሰጥ ያው ቤት ነው ማታ ላይ ነው የጀመርኩት ሶላት ማታ ይጀምራል ምናምን ተባባሉና አዎ የዛን ቀን ማታ ጀመርኩኝ።
የዛን ቀን ማታ?
በጣም ደግሞ ከሁሉም በላይ ደግሞ ደስ ያለኝ ሶላት ላይ ስቆም ነው። በጣም ደስ ያለኝ ብዙ ጊዜ እስልምናን ካወቅኩ በኋላና እንደነገርኩሽ እንደዛ በመመላለስ ውስጥ በነበርኩበት ሰዓት ጓደኞቼ ስላሉኝ እዛ በስራ ቦታ ምናምን ያሉት ጓደኞቼ ሲሰግዱ በጀምአ አያቸዋለሁና ከኋላ ተደብቄ አያቸዋለሁኝ። ዘወር ብለው በአጋጣሚ ሲጨርሱ እንዳያዩኝ ቶሎ ሲጨርሱ አመልጣለሁኝ።
እማያቸውን በሰዓቱ ወይም የሆነ የኢድ ሰዓትም ደግሞ እንደዚህ ሲሰገድ አያለሁኝ የሆነ ቦታ ተደብቄ በጣም ደስ ሲሉኝ እንደው በቃ አንተ እኔን የፈጠርክ ጌታ ሆይ ወደዚህ ጀምዓ እንድትቀላቀል ብዬ ዱዓ አድርጌ ነበር በሰዓቱ። እና ይሄ ነገር ሲሳካልኝ ደግሞ ለኔ ትልቅ ነገር ነበረ። አልሐምዱሊላህ። እና ሶላቱም ደግሞ ያን ሁሉ አስታወሰኝ። ለካ እኮ ይሄን ብዬ ለምኜ ነበረ፣ አላህ አሳካልኝ ብዬ አላህን አመሰገንኩ በጣም።
ምን ያህል ጊዜ ቆየህ ሻሃዳ ሳትይዝ ልብህ ግን በእስልምና ተሸንፎ?
ለአንድ ዓመት ያክል ቆይቻለሁ። ያው በዛ በአንድ ዓመት ውስጥ ያው ቤተክርስቲያን የምመላለስበትም ሰዓት ነበረ። ያው ጓደኞቼ ዝም ብሎ ይዘውኝ ይሄዳሉ። እንሂድ ምናምን ሲሉኝ ምን አደርጋለሁ እላቸው እያልኩ እነሱ የሚገረሙብኝ ነበር። እንዴት ምን አደርጋለሁ ትላለህ ምናምን በቃ እነሱ ራሱ ውስጣቸው ጠርጥሮ ነበር እንደምሰልም እና ምን አደርጋለሁ ሁላ እል ነበረ። መጨረሻ ላይ ደግሞ በዛች በአመት ውስጥ ደግሞ ግማሽ ላይ ማተቤ ሁላ በጥሼ ቁጭ አልኩ። በቃ ቁርአን ነው የምሰማው፣ ሻሃዳ ሳልሰጥ ቁርአን እሰማለሁኝ እና ግን ብሰማ ምን ችግር አለው ብዬ ሁላ ጥያቄ ጠይቄያለሁኝ። በጣም ነበር ቁርአን ስሰማ ውስጤ ይረጋጋ ነበር በጣም። በቃ ሙስሊሞች ሁሉም ያደርጉትን ነገር እከተል ነበር ገና ሻሃዳ ሳልሰጥ። በቃ ደግሞ በኋላ ላይ ከሰለምኩ በኋላ ነገሮች ሁሉ ቀላል ሆኑልኝ። ለኢስላም እንግዲህ አልሆንኩም። ሰለምቴ ነኝ ስላቸው ብዙ ሰዎች አያምኑኝም። እንዴ ፊትህ እኮ በቃ በጣም normal ሙስሊም ነው የምትመስለው፣ ቀድመህ ኖርክበት ነው የሚመስለው። ምክንያቱም ንያው ቀድሞ ቀድሞ ውስጤ ነበረ፣ ኑሬዋለሁኝ። ሻሃዳም ሳልሰጥ ቀድሜ ኢስላምን ኑሬዋለሁኝ። እኔ ለብቻ የሚሆን ሰዎች በማያውቁት መንገድም ቢሆን ኑሬው ነበር፣ ተደብቄ የሚሆን ማለት ነው።
በጣም ይገርማል። በኋላ ደግሞ የምንመለስበት ነገር ይኖራል። አሁን ግን ወደ ቤተሰቦችህ ጋር ጎራ እንበል እስኪ። ቤተሰቦችህ የምን እምነት ተከታይ ናቸው?
ኦርቶዶክስ እምነት ተከታይ ናቸው እነሱ።
ስለዚህ በዚህን ሰዓት ላይ አንተ በዚህ በለጋ እድሜክ እስልምናን ተቀብለሃል፣ ራስህን ወደ ተፈጥሯዊ እምነትህ መልሰሃልና ቤተሰብ ይሄንን ነገር እንዴት አወቀ? ካወቁስ በኋላ ምላሻቸው እንዴት ያለ ነበር?
ሻሃዳ ሳልሰጥ በፊት ነው እነሱ እንዲያውቁ አደረግኩት። ያው አባቴ ምን እንደሚል ልስማ ብዬ፣ እናቴ ያን ምንም ነገር ብትል እንደማትጨክን አውቀዋለሁ። አባቴን ነበር በጣም የምፈራው። መጀመሪያ ላይ በቃ ሻሃዳ ልሰጥ አካባቢ በስልክ ደውዬ ልነግረው ብዬ ፈራሁኝ። ከዛ እኛ አካባቢ ላይ በቃ አስወራሁኝ። እንደዚህ ለሰዎች ነገርኳቸው። ያው እንደዚህ ሲያወሩ ሲያወሩ እሱ ጋር እንዲደርስ ብዬ እኔ በቃ እኔ እስላም እንድቀበል ነው ምናምን ብዬ ነገርኳቸው።
ምን ብለህ ነው ያስወራኸው?
ያንን በነገርኳቸው ሰዓት ወሬው እያለ እያለ እሱ ጋር ደረሰ። በሰዓቱ የምማረው ከቤተሰብ ትንሽ ራቅ ብዬ ነበረ። ያው እነሱ በስንቅ ነበር የሚያስተምሩኝ፣ ቤተሰቦች ናቸው የሚያስተምሩኝ ነበር በሰዓቱ። ያው ወሬው እንዲደርስ አደረግኩኝ። ወሬው በሰዓቱ እሱ ጋር ሲደርስ ደወለልኝ። ደወለና ምንድነው የምሰማው ነገር ምናምን አለኝ። አይ በቃ እንደሰማኸው ነው፣ ምንም ነገር የለውም አልኩት። አይ ይህንን የምታደርገው ከሆነ ችግር የለውም አድርገው፣ ደፍረህ ካደረግከው አድርገው፣ ግን ይህን ታደርገው ከሆነ እኔም አባት አይደለሁም እናትም አትቀበልህም እንዳትመጣ እዚህ አለኝ። እና በዛው በነበርክበት ወደ ፈለክበት መሄድ ትችላለህ አለኝ። በቃ ይህን ሲለኝ ውስጤ ላይ ድንጋጤ ተፈጠረ። ያው እንደማይቀበለኝም ቀድሜ ያውቀው ነበር፣ ግን ደግሞ ይህን ሲለኝ ደግሞ ይበልጥ ፈተና እንደሚገጥመኝ አሰብኩት። ግን ይህን ነገር አላገደኝም። ያው ቤተሰብ ጋር ያለው ነገር ሲሰሙ በጣም እንደተቆጡ ነገሩኝ። ቤት ሄድኩኝ። ቤት ሲሄድ አናቅህም እንዳትመጣ፣ እኔም ብሞት እንኳ ራሱ በቃ እኔ መቃብር ላይ እንዳትቆም ምናምን ሁላ ብሎ ብዙ ብዙ ነገር አለኝ አባቴ። ከዛ ከቤት ወጣሁኝ። ከቤት ስወጣ እዛ አባቴ አክስቱ ልጅ ጋር ተቀመጥኩኝ። አብሽር፣ የሚመጣው ነገር ሁሉ ከጎንህ ነኝ፣ ቤተሰቦችህም አይጨክኑብህ ምናምን አለኝና አበረታታኝ። እነሱ በሰዓቱ በቃ ከዛ ከቤት ሲያባርሩ ብዙ ነገር ተሰምቶኛል። ግን ደግሞ ኢስላም እንዳያስኩ ሳስበው ደግሞ በቃ እነሱ ጋር ያለው ጭንቀት ይጠፋልኛል። ትልቁ ነገር ነው፣ ቀስ ብለው ይረጋጋሉ ኢንሻአላህ የሚለው ነገር ውስጤ ላይ መጣልኝና ያ ነገር እንዲረጋጋ አደረገኝ። ያው ጫናው ከባድ ነበር ትንሽ ብቻ፣ ግን አልሐምዱሊላህ መጨረሻ ላይ ቀስ እያለ ጥላቻውም አሁንም ቢኖረባቸው ሰዎች እንድንግባባ አድርገውናል።
ስለዚህ በአንተና በቤተሰቦችህ መካከል ያለው ግንኙነት ላላ ማለት ነው።
አዎ።
እንግዲህ አንተ በነበርክበት እምነት ላይ፣ ቤተሰቦቹ ባወረሱህ እምነት ላይ እውቀትን ለማግኘት በእምነቱ ለመቆየትም ጥረት ታደርጋለህ። ይህንን ያውቃሉ እነሱ አይደለ?
አዎ።
ከዚህ ደግሞ እንደገና ብድግ ብለህ ይህን ሃይማኖት አግኝተህ አይ ቀጥተኛው መንገድ አግኝቻለሁ ወይም ደግሞ አሁን ያለሁበት መንገድ ትክክል ነው፣ ይሄን ያገኘሁት አንብቤ አውቄ አነጻጽሬ ነው ብለህ ያለህበትን ነገር ለማስረዳት ለመንገርና አንተ ያገኘኸውን የዒሳ ወይም ደግሞ የክርስቶስን ዓለይሂ ሰላም መንገድ እነሱ እንዲሄዱበት እንዲያገኙት መጠቆም ችለህ ነበር ወይስ በቃ አልፈልግህም ካላችሁኝማ ምን አደርጋለሁ ብለህ ሄድክ?
ያው በሰዓቱ ይህን ካደረግኩ በኋላ እነሱ ጋር ከተቀራረብኩ በኋላ አሁን ድረስ ስለ እምነታቸው ማውራት አልችልም። ገና ሰዎች ጋር ራሱ ሳውራ ሲሰማኝ አባቴ በቃ በጣም ይጣላኛል። እንደዚህ ነገር አንተ የሄድከው ይበቃል፣ አንተ የተሳሳትከው ይበቃል፣ ሌሎችም ሰዎች እንዳታሳሳት እና በጣም ያን ወሬ እንዲያቋርጥ ያደርግልኝ ግፊት ያደርግብኛል። ሰዎችን እሱን መናገር ባልችል ወንድሜም በዚህ አሁን እየተማረን ያለው በዚህ በትምህርት ዙሪያ እንደዚህ እሱ ጋር የሆነ ወሬ ካነሳን፣ ጎረቤቶች ጋር ስለዚህ ስለ ሃይማኖት ወሬ ስናነሳ ቀጥታ ነው የሚያስቆመኝ። ስለዚህ ነገር አወራኝም። እሱም ባወራው ጭራሽ ከቤቱ ላይ ሊያባረረኝ ይችላል፣ መልሶ አይታረቀኝም። እና ዳዋ ለማድረግ ሞክሬያለሁ፣ ግን ይህን ወሬ አያስወሩኝም። አሁን ግን ማደርገው ምንድነው? ኢስላም ግዴታ ኢስላም እንደዚህ ነው ብሎ ማድረግ አይጠበቅብንም። በስነ ምግባር እነሱን በመታዘዝ ያንን ዳዋ እያደረኩ ነው። በዛ በቻልኩት ሰውየው ግዴታ በምላስ መናገር የለበትም፣ በተግባርም ዳዋ ማድረግ ይችላልና ያን ነገር እየሞከርኩ ነው ያለሁት አሁን ላይ።
ተግባራዊ ዳዋ ላይ ነክ?
አዎ፣ ተግባራዊ ዳዋ ላይ ነኝ። ቀስ ብዬ ኢንሻአላህ ይቀበሉኛል ብዬ አስባለሁኝ።
ኢንሻአላህ። ቅድም ስትነግረኝ ለአንድ ዓመት ያህል ሻሃዳም ሳልይዝ ግን በእስልምና ፍቅር ወድቄ ቆይቻለሁ፣ ሌሎች ሲሰግዱ ደግሞ እንደገና አያቸዋለሁ ተደብቄ ብለህ ነበረ። ምን አቆየህ? ምን አዘገየህ? ልብስ እውነትን ካወቀች በኋላ ትረጋጋለች? አንድ ጥያቄ ጠይቃ አልረጋጋ ያለች ነፍስ እውነትን አግኝታ እንዴት ትረጋጋለች?
ያው በሰዓቱ እንደዛ እንድቆይ ያደረገኝ ነገር ያው እንደነገርኩሽ የቤተሰብ ጫና ነው። ከቤተሰብ ጋር ከተባረርኩኝ የት እሄዳለሁ የሚለው ነገር ውስጤም ላይ በጣም የመላለስ ነበረ። ይሄ ነገር ነው እንድቆይ ያደረገኝ። ግን መጨረሻ ላይ ያው እውነት ሰውየው እውነቱን አውቆ አልሆነ ቦታ ላይ ሆኖ መቀመጥ አይችልምና ልቡም እረፍት አታገኝምና በቃ ነፍሴ ራሱ እረፍት አላገኘችም። እንቅልፍም በደንብ አይወስደኝም። እውነት ለመናገር በሰዓቱ በጣም ተቸግሬ ነበረ። ሌሊትም ሀሳቤ ይኸው ነው። እንግዲህ በሰዓቱ ምግብ ራሱ ስበላ ቢስሚላ ብዬ ነው የምበላውና ታዲያ ምንድነው የቀረኝ? እኔ እኮ በቃ ገብቻለሁ እኮ ብዬ ውስጤን አሳመንኩት። በቃ እንድረጋጋ ያደረገኝ ነገር የቆየው ስለመሰለኝ ነው። ያው እና ደግሞ ሻሃዳ አልሰጠሁም እንጂ ያው ሙስሊም እንደሆንኩ ይሰማኛል በሰዓቱ። ጓደኞቼ ጋር ስሄድ በቃ ያለኝ ነገር በቃ ኢስላም ነው። የኢስላምን ተግባር ነው የምተገብረው በሰዓቱ። ሶላት ብቻ አልሰገድኩም ያሉት ነገሮች እነዚህ ያልኩሽን ባላደርግም ውስጥ ያለው ኢስላም ውስጥ ነው። ያ ነገር እንድረጋጋ አደረገኝ። ውስጤን እየሸወድኩት ነው የቆየሁት ይሄን ያክል ጊዜ። መጨረሻ ላይ ግን እስከ መቼ ነው ውስጤን ራሴ ጋር ተሸዋውጄ የምኖረው? ከቤተሰብ ጋር የመጣው ጫና መቋቋም አለብኝ እንግዲህ ብዬ ወሰንኩና ያው ሻሃዳውን እንዲይዝ አደረኩ።
እንግዲህ ብዙዎች እስልምናን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተጀመረ አድርገው ያስባሉ። አንተ ጋርም የነበሩ ምልከታዎችን በተለየ መልኩ ጭፍን የሆነ ጥላቻም አላቸው ለእርሳቸው። እሳቸው የዓለም እዝነት ናቸው፣ የምድር ጌጥ ናቸው፣ የፍጥረት ሁሉ አይነት የሆኑ ነቢያችን ናቸው ሰለላሁ ዐለይሂ ወሰለም እና ግን ስማቸውን በክፉ የሚያነሱ በርካቶች ናቸው። አንተም በቀደመው እምነት ላይ በነበርክበት ሰዓት ላይ እንደዚህ ያሉ ነገሮችን ሰምተሃል። ከመስማት ባሻገር ደግሞ እሳቸውን የሚያጥላሉ፣ ስብዕናቸውን የሚያዋድቁ አይነት ጽሁፎች በርካቶች ተጽፈዋል። የእሳቸው ስብዕና ግን በስነ ምግባር ላይ የሆኑ ታላቅ ነቢይ ሆነ ሳሉ ነገር ግን ከእስልምና ውጭ ባለ እምነት ውስጥ የሚኖሩ ሰዎች አጠልሽተው ስማቸውን ያነሳሉ እና ያነበብካቸው ነገሮች ይኖራሉ። ከዛም ባሻገር ደግሞ ሲራዎች አሉ፣ ስለ እሳቸው የተጻፉ አሉ፣ የእሳቸውን ስብዕና የሚገልጹ ብዙ መጽሐፍትም እንደዚሁ አሉ እና እነዛን ስታነባቸውና የዓለም ብርሃኑን ሰለላሁ ዐለይሂ ወሰለምን ስታውቃቸው ምን አይነት ነቢይ ምን አይነት ሰው ሆነው አገኘሃቸው?
እኔ በሰዓቱ ያው ለእሳቸው ያለኝ አመለካከት በጣም ከባድ ነበር። ልጆቹ ጋር ራሱ ስለ ሃይማኖት ስንወያይ እሳቸውን እየተሳደብኩ ነበር የምወያየው። ነቢያችን እንደዚህ ሲሉ በቃ የሆነ ነገር ነው የምሳደበው፣ ያን ማንሳት አልፈልግም። አሁን የምሳደበው ስድብ በጣም ከባድ ነበረ፣ እሳቸውን የምሳደበው ስድብ። ግን መጨረሻ ላይ አንድ ያመንኩበት ነገር እሳቸው ጥሩ እንደሆነ ያመንኩበት ነገር ቁርአን ላይ እነዛ ሁሉ ጥያቄዎች ተመልሰው ደግሞ ስለእሳቸውም ደግሞ ሳገኝ በቃ ጥሩ ስነ ምግባር ላይ እንዳሉ የሚናገር አንቀጽ አለ። ለዓለማት እዝነት እንዴት ተላኩ ያን ሁላ ነገር ያደረጉት ነገር ሁሉ እንደገና ደግሞ ስለእሳቸው ሲራም ደግሞ ስሰማ በቃ በጣም እውነት ለመናገር በጣም እንደሳቸው ያለ ዱንያ ውስጥ እስካሁን ድረስ የለም። በስነ ምግባርም በሁሉም ነገር ያ ነገር ሳስበው የነበረው ነገርና የተሳሳተ ጽሁፍ ያነበብኩት ነገር በጣም በጣም ያሳዘነኝ። እሳቸው ለዓለማት እዝነት ነው የተላኩት። እኛንም ወደ ብርሃን እንድንመጣ ሰበብ የሆኑ ይሄን እዚህ ድረስ ያቆዩን እርቧቸው ድንጋይ አንጀታቸው ላይ አስረው እዚህ ድረስ ያደረሱት ነገር ሳነበው በጣም ነው ውስጥ የሚነካው። እንደውም አንዳንድ ጽሁፎችን ሳነብ የተለያዩ የዓለም ታዋቂ ነን የሚሉት ሰዎች ስለሳቸው የጻፉትም ነገር አገኘሁኝ። እንደዚህ ጎግል ላይ ምናምን search ሳደርግ እንደዛ አንዳንድ መጽሐፎች ላይ በቃ አገኘሁኝ፣ የመሰከሩላቸው አሉ። ሙስሊም ያልሆኑ ሰዎች ግን የእሳቸውን ሲራ በደንብ ያነበቡ ሰዎች ሙስሊም ባይሆኑም አሁን ላይ ስለሳቸው ጥሩ ስነ ምግባርነት መስክረዋል። ብዙዎች ብዙ ጥናት በዚህ ዙሪያ ጥናት የሰሩ ሰዎች አሉ። ስለሳቸው ጥሩነት የመሰከሩ አሉ። እና አሁን በዛው አጋጣሚ ማለት የምፈልገው ነገር የሰዎችን ጽሁፍ የሚያጥላላ ጽሁፍ ከማንበብ ይልቅ በቃ የሰዎችን ወሬ ከመስማት ይልቅ እኔ ለሰዎች ለጓደኞቼ ለክርስቲያን ጓደኞቼም ለማንኛውም ሰው ማለት የምፈልገው ነገር አለኝ። በቃ ከትክክለኛው ምንጭ ነው ማንኛውም ነገር መያዝ ያለብን እንጂ ከተለያዩ በራሪ ወረቀቶች አይደለም እውቀትን ልንይዝ የምንችለው፣ ከቁርአን ነው፣ ከሀዲስ ነው ሁሉም ነገር መያዝ የምንችለውና ኢስላምን ለማወቅና ለመተቸትም ከፈለግን ቁርአን አንብበን፣ እኔ ለማንኛውም ሰዎች የምጋበዘው ነገር ቁርአን አንብበው የፈለጉትን ጥያቄ ያምጡ፣ የፈለጉትን ኢስላም ያላቸውን ትችት ይተቹ። ግን ከሌላ መጽሐፍ ባያነቡ ጥሩ ነው ብዬ መክራቸዋለሁ። አልሆነ ቦታ እንደሚወስዳቸው ስለማውቀው ነው። እኔም የነበርኩበት ነገር ስለማውቀው አሁን ላይ ከትክክለኛ ምንጭ ነው መውሰድ ያለባቸው። ስለ ኢስላም ሆነ ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስለሳቸው ጥሩ ነገርም ሆነ ማንኛውም ነገር የሚያገኙት ስለሳቸው ትክክለኛ መረጃ የሚያገኙት ከሲራቸው ነው። ሲራቸውን ስንማር በቃ ብዙ ነገር እሳቸው ጥሩ እንደሆኑ እንረዳለን።
ምናልባት ዛሬ ጥላቻ ከማወቅ ጋርዶህ ኢስላምን ሳታገኘው ብትቀርና በሌላኛው የእምነት ጎዳና ላይ ህይወትህ ቀጥላ ቢሆን ምን ይቀርብህ ነበር?
እኔ ብዙ ነገር ይቀርብኝ ነበረ። በሰዓቱ በሌላ እምነት ውስጥ ሆኜ ብዙ ነገሮችን ባገኝም ሊያስደስተኝ ይችላል። ግን እሳቸውን አለማግኘቴ እና ኢስላምን አለመቀበሌ ብዙ ነገር ሊጎዳኝ ይችል ነበረ። አንደኛ ይሄን የመሰለ አሁን ውስጤ ላይ ያለው ደስታ እኔ ነኝ የማውቀው፣ ሌላ ማንም ሊያውቅ አይችልም። ብዙ ሙስሊሞች ዘንድ ይሄ እኔ ጋር ያለው ደስታ ይኖራል ብዬ አላስብም። ግን ሰለምቴዎች ውስጥ ይኖራል ብዬ አስባለሁኝ። ሰለምቴዎችም ብዙዎችም ታሪካችን ስለሚመሳሰል ለእስላም ያለን ፍቅር አንድ አይነት ስለሆነ እነሱ ውስጥ ይኖራል ብዬ አስባለሁኝ እና በሰዓቱ ብዙ ነገር ይቀርብኝ ነበር። እንደዚህ አንደኛ ጀነትን ኢንሻአላህ አላህ ይወፍቀኛል ብዬ አስባለሁኝ።
ኢንሻአላህ።
እና ጀነትን ያክል ነገር ምን አለና ጀነት ይቀርብኝ ነበር ትልቁ ነገር። ሁለተኛ የእሳቸው ፍቅር ይቀርብኝ ነበር። የሰው ልጅ መኖር ያለበት በነብዩ መንገድ ነው መኖር ያለበት ብዬ ነው የማምነው እኔ እንደራሴ። አለበለዚያ አኗኗሩ አያምርም። እስላም ማለት ለሰዎች ብርሃን ነው። በቃ ለዝም ብሎ ለመኖሪያ እንኳን ራሱ እስላም ሳይሆን መኖር ከባድ ነው የሚሆነው። ህይወት ራሱ እቅድም አይኖረውም። አኗኗራችን በጣም የሚያስጠላው፣ ፊት የነበርኩበት አኗኗር በጣም የሚያስጠላው ያለ እስላም። እስላም መመሪያው በቃ መንገድ፣ ትክክለኛ መንገድ ለመኖር ራሱ ዱንያ ውስጥ እንኳን ለመኖር ጥሩ መንገድ እስላም ነው። እና ይሄ ሁላ እስላምን ባልቀበል ኖሮ ይሄ ሁላ ይቀርብኝ ነበር። ከጀነቱን ባሻገር ዱንያ ውስጥ እንኳን ያለው ነገር ይሄ ሁላ ይቀርብኝ ነበር። እና የነብዩን ፍቅር ደግሞ ውስጤ በማደሩ አልሐምዱሊላህ እንደዛ ስጠላቸው የነበረውን ነገር አሁን ላይ እንደዚሁ ውስጤ ላይ እንደ ብርሃን እንዲያበሩልኝ ያደረገኝ ሱናቸውንም እንዲከተል አላህ ረድቶኛል። አልሐምዱሊላህ።
አልሐምዱሊላህ። ጌታችን አላህ ሱብሓነሁ ወተዓላ የፈለገውና የወደደውን ሰው ይመራና ቅኑን መንገድ ያሳየዋልና እድለኛ ሰው ነህ። እንግዲህ በድጋሚ እንኳን ወደ ተፈጠርክበት እምነት ተቀላቀልክ። ያለ ስሜት ያስቀናል። እኛ ጋር ብቻ ነው የሚሰማን የምትሉት ነገር ግን አላችሁ። አዎ እናውቃለን፣ ግን በቃ ከየት እናገኘው? እኛ ራሱ አንዳንድ ጊዜ ለማወቅ በጣም እንፈልጋለን እና ይመስለኛል የማይነገር ነው። ያው እኔ ለምጄዋለሁ እና የሚኖር ስለሆነ ያው ብዙ እንድትገልጽልኝም አልፈልግም። ግን ደግሞ በአንተ መናገር ውስጥ የሚመጡ የሆነ የሚረጩ የደስታ ስሜቶች አሉ አንተ ማትናገራቸው። እንግዲህ አላህ እኛንም በዛ መንገድ እንዲያጸናን ዱዓችን ነው። ስንመለስ ደግሞ እናነሳቸው ነገሮች ይኖሩናል። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። ቆይታ እያደረግን ያለ ነው ከመንገደኛ የሙባረክ ጋር ነው። እንመለሳለን። አብራችሁን ቆዩ።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
ዘመኑ የውበት ነው። ውበቶ ሊጨምሩ አሊያም ሊቀንሱ ከሚችሉ ነገሮች ዋነኛው ጥርሶ እንደሆነ ሲያውቃሉ? እንዴት ይስተካከላል ብለው እንዳይጨነቁ ብቅ ብለው ብቻ ያማክሩን፣ ያሳዩን። በጥርስ ሕክምና የረጅም ዓመታት ልምድ ባላቸውና በሙያው በበቁ ሐኪሞቻችን የማያዳግም መፍትሄ ያገኛሉ። ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ።
የወለቀ ጥርሶ እንዲተከል እንዲሁም አበቃቀላቸው የተዛቡ ጥርሶ በ brace እንዲስተካከል አስበው ወደኛ ከመጡ ትክክል ነዎት። የወለቀ ጥርሶን በተመጣጣኝ ዋጋ ከ700 ብር ጀምሮ ደረጃውን በጠበቁ ጥርሶች በ zirconium፣ በ ceramics፣ በ chrome cobalt እንዲሁም በወርቅ ሰርተን ውብ ፈገግታውን ከሙሉ ዋስትና ጋር ዳግም እንመልሳለን። በ brace ሕክምና ላይ ለተማሪዎች ልዩ ቅናሽ አዘጋጅተን እንጠብቆታለን። የላቀ አገልግሎት፣ ተመጣጣኝ ዋጋ ስማችን ነው። ዶክተር ፉአድ specialty የጥርስ ሕክምና ክሊኒክ። አድራሻ ቁጥር 1 ጦር ኃይሎች ሸዋ ሱፐርማርኬት ዝቅ ብሎ ኢሞ ታወር፣ ቁጥር 2 ቄራ ሶፊያ ሞል ላይ ያገኙናል። ለበለጠ መረጃ 0913096792፣ 0913061816 ላይ ይደውሉልን። ጥርሶ ውበቶ ነው። ውበቶ መጠበቅ ደግሞ የእኛ ኃላፊነት ነው። ዶክተር ፉአድ specialty የጥርስ ሕክምና ክሊኒክ።
መሰረታዊ ፍላጎታችን የሆነውን መጠለያ ለማግኘት ከዚህ በኋላ ስንት ዓመት ይፈጅብናል? ከኪራይ ቤት ነፃ ወጥቶ በራስ መኖሪያ ቤት ሕይወትን የመምራት የሰርክ ምኞታችንስ መቼ ይሆን የሚሳካው? የብዙዎቻችንን የጋራ ህልም ለመፍታትና እንደ ሰማይ ከራቀብን የቤት ባለቤት የመሆን ፍላጎት ጋር ለማቀራረብ ለቃልና ሙያቸው ታማኝ በሆኑ የምህንድስና ባለሙያዎችና የሪል ስቴት አልሚ ጥምረት የተቋቋመው ሚናሬት ኢንጂነሪንግ ከመልከ ብዙ አዳዲስ ዘዴና አማራጮች ጋር እነሆ የምስራች ይለናል። በውጤታማ አመራርና በጠንካራ አደረጃጀት ትርጉም ያለው ለውጥ ለመፍጠር እየተጋ የሚገኘው ድርጅታችን የጋራ መጠቀሚያን ሳይጨምር በ130 ካሬ ላይ የሚያርፉ ባለሶስት መኝታ አፓርትመንቶችን እሴቶቻችንን ባከበረ ዲዛይን በማስገንባት በሽያጭ ላይ ይገኛል። ሆስፒታል ስታንዳርድ ሊፍቶች የሚገጠምላቸው ባለ 15 ወለሎቹ የሚናሬት አፓርትመንቶች በአንድ ወለል አራት አባወራን ብቻ የሚያስተናግዱ ሲሆን በቂ የመኪና ማቆሚያን ጨምሮ መሰረታዊ አገልግሎት የሚሰጡ ግብዓቶችን ያሟሉ ናቸው። በአንፎ፣ በጀሞ 2ና በኮልፌ ቀራኒዮ ሳይቶቻችን በግንባታ ላይ ከሚገኙ አፓርትመንቶች በተጨማሪ መካከለኛ ገቢ ላላቸው የቤት ፈላጊዎች የተጠና መላ ይዘን መጥተናል። በ0902 959697 እና በ0903 10 11 12 ላይ ደውለው አሊያም ለቡ ኦሳክ ታወር አንደኛ ፎቅ ወደሚገኘው ዋና መስሪያ ቤታችን ብቅ ብለው እንመካከር። ሚናሬት ኢንጂነሪንግ።
እንዴት ነህ?
አልሐምዱሊላህ።
ጥሩ ቆይታ እያደረግን ነው። በመንገድ እየተመላለስን ነው።
አዎ፣ በጣም ደስ
የቀረ መንገድ ካለም እንዘልቅበታለን።
እሺ።
ምን ገረመኝ መሰለህ? በረመዳን ወር ነው እስልምና የተቀላቀልከውና ስምህ ግን ሙባረክ የሚለውን ስም ነው የምትወደው። አሁን ስትነግረኝ ደግሞ ለምንድን ነው ረመዳን ያልሆነው እያልኩ ነበረ። በረመዳን የተወለድክ ልጅ ነህ ብዬ ነው። አታውቀውም ነበር ይሄንን ስም?
አውቀዋለሁ የተወሰነ ባይበዛም የተወሰነ አውቀው ነበረ። ግን ያው ቀድሜ ያለምኩት ነገር ስለሆነ ነው ይሄንኛው እንትን ያልኩት። በእርግጥ በሰዓቱ አልመጣልኝም ነበር ይሄንኛው ሀሳብ እንጂ።
አንተ ሻሃዳውን ሳትይዝ በቃ ስምህን አዘጋጅተሃል፣ ሙባረክ የሚለውን እሱን ጨርሰሃል።
አዎ።
ትምህርት ቀጠልክ በዛ ወይስ?
ትምህርት ያው አልቀጠልኩም፣ ስራ ጀመርኩኝ። ቤተሰቦችን በጣም ስለፈራኋቸው እንደዚህ ነገር በአቋማቸው ላይ ቀጥሉ ይችላሉ፣ እንደታረቁኝ ላይቀሩ ይችላሉ ብዬ ያው ብንታረቅም ውስጥ ያላመነም ነበርና ያው እንደፈለኩኝ ዲኔን እንትን እንዲል በቃ ራቅ ብዬ ስራ ጀመርኩኝ። ያው የተወሰነ ከሰራሁ በኋላ መማር እንዳለብኝ ደግሞ አሰብኩኝ። ያው መጨረሻ ላይ ቤተሰቦቼ በወንድሜ በኩል እንዲነግርልኝ ምናምን አደረግኩና ትምህርቴ እንዲቀጥል አማከራቸው። ይጀምር ችግር የለም እንግዲህ አንዴ የሆነ ሆኗል፣ በቃ እንግዲህ ትምህርቱን ይቀጥል ምናምን አሉት። ከዛ አልሐምዱሊላህ ትምህርቴን ጀመርኩኝ። አሁን ተመርቄያለሁ።
የሆነ ሰዓት ላይ ግን እንግዳይ እንድትሆን ስደውልልህ መድረሳ ነኝ ብለኸኝ ነበረ።
አዎ፣ በሰዓቱ ከቤተሰብ ራቅ ብዬ ከተመረቅኩ በኋላ ነው እዛ መድረሳ የሄድኩት። የተወሰነ እዛ ቂራአት መቅራት ስላለብኝ ብዙ ባልቆይም ቦታው ያን ያክል አመቺ አልነበረም። ያው በጣም ገጠርም ነበር። ያው የምግቡም ሁኔታ በጣም ከባድ ነበር። ያው እየለመንን ነው፣ ያው ቀሪያ እያልን ነው የምንበላው ነበርና ሀሪማ ነበርና እና እዛ ውስጥ ያው የተወሰነ ቀራሁኝ። አሁን ላይ እስኪ ኢንሻአላህ መርከዝ እያፈላለኩ ነው ለመቅራት።
ለመቅራት ኢንሻአላህ። አንተ ያገኘኸውን እውነት፣ አንተ ፈልገህ የደረስክበትን የእውነት መንገድ ሌሎች ሰዎች እንዲያውቁልህ፣ ሌሎች ሰዎችም እንዲያዩት ደግሞ አንድ መጽሐፍ ሰሞኑን ለህትመት አብቅተሃል። 28 ገጽ ያለው እንዴት ሰለምክ የሚል ነው። መጽሐፉን አምጥተህልኛል። አጋጣሚ ሆኖ ይሄ ነው መጽሐፉ፣ እንዴት ሰለምክ ይላል። አዘጋጅ ሙባረክ አባተ።
ይላል። 28 ገጽ ያለው መጽሐፍ ነው። ትንሽ ንገረኝ ስለ መጽሐፉ። ምንን አስበህ ነው ይሄንን መጽሐፍ ያዘጋጀኸው? እርግጥ ነው ያው እንዲህ አይነት መጽሐፎች ሲዘጋጁ በተለይ ደግሞ ቅድም እንዳልኩትም አንተ ያገኘኸውን እውነት ሌሎችም እንዲያገኙት እንዲያዩት ትንሽ መጠቆሚያ ነገር ይመስለኛል። እናንሳው እስኪ ትንሽ።
አዎ፣ ይህን መጽሐፍ ያዘጋጀሁበት ዓላማ በመጀመሪያ ኢስላም ምንድን ነው፣ እንዴትስ ነው ወደ ኢስላም የመጣሁት የሚለው ነገር ለሰዎች ማንሳት የፈለኩትን ነገር ስለሆነ ነው። ደግሞ ከዚህም ደግሞ ብዙ ከሌላ እምነት ተከታዮች ያውታልና እነሱ ትምህርት እንዲወስዱበት ነው። ምክንያቱም እኔም ንጽጽር መጽሐፎችን አግኝቼ ምን ያክል ለእውነት እንዲመጣ እገዛ እንዳደረገልኝ ስለማውቀው በዛው ልክ ነው። ይህንን መጽሐፍ ደግሞ ለብዙዎች ሂዳያ ባላህ ፍቃድ ሂዳያ ሰበብ ይሆናል ብዬ አስቤ ነው የጻፍኩት። ምክንያቱም ይሄ ነገር ሲያነቡ ውስጣቸው ያለውን ነገር ጥያቄው ስላለ እኔም ዘንድ የነበረው ሰዓት በሰዓቱ እኔም ዘንድ የነበረው ጥያቄ ሌሎችም ጋር ጓደኞች ጋርም ነበር፣ አሁንም አለ። ያንን ነገር ስላነሳሁበት ውስጡ ላይ ለብዙዎች ሂዳያ ሰበብ ይሆናል ብዬም ስላሰብኩ ነው የጻፍኩት። ኢንሻአላህ ደግሞ ወደፊትም ሌሎች መጽሐፎች የጀመርኳቸው አሉ። ኢንሻአላህ የንጽጽር መጽሐፍ በጣም ጠቃሚ ነገር እንደሆነ አምንበታለሁ። አሁን ድረስ በድምጽም እንደዚህ በጽሁፍም በመጽሐፍ መልክ ብናቀርበው ሁላችንም በንጽጽር ላይ ያለን ሰዎች አሁንም መጽሐፍን በማሳተም ብንገፋበት ጥሩ ነው ብዬ አምናለሁኝ። እንደገና ደግሞ ሌላም በዙ መጽሐፍ ዙሪያም ደግሞ ሰዎች እስላም የሆኑ ሰዎች መጽሐፉን ገዝተው ለክርስቲያን ጓደኞቻቸው ስጦታ ቢሰጡ ብዬ እመክራለሁኝ። ምክንያቱም እነሱ ጓደኞች በሰዓቱ የንጽጽር መጽሐፍ እየገዙ ለእኔ ስጦታ ይሰጡኝ ነበረ። ያው ለእነሱም ትልቅ አጅር ነው። እኔም ወደ ቀጥተኛ መንገድ እንዲመጣም አድርገውኛል። በዛቸው በመጽሐፉ ሰበብም ስላለ እና ከዛ ያንን በማሰብ ነው መጽሐፉን ያዘጋጀሁት።
28 ገጽ ነው። መግቢያህ ላይ እስልምናን እንዴት ልትቀላቀል እንደቻልክ ወይ ደግሞ መጀመሪያ ላይ እኛ ያነሳናቸውን ሀሳቦች ቁርአንን እንዴት እንዳነበብክ መነሻ የሆነን ሀሳብ በተወሰነ መልኩ ገልጸህበታል። ከዛ ባለፈ ግን እኛ ያወራናቸው ሁሉም ነገሮች የሉበትም። እርግጥ ግን ትልቁ ጥያቄ አንተ ጋር ብቻ ሳይሆን ብዙ ሰዎች ጋር ያሉ ጥያቄዎችና አሉታዊ ምልከታዎች ቅድም እንዳልከው ኢስላም በሰይፍ እንደተስፋፋ የሰው ልጅ ሲፈጠር ጀምሮ ሳይሆን በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በኋላ እስልምና የሚባል ሃይማኖት እንደመጣ፣ ሶስተኛ ደግሞ ሙስሊሞች ወደ ካዕባ ዞሮ ሲሰግዱ ካዕባን የሚያመልኩ ይመስለኝ ነበረ። አራተኛ ሙስሊሞች ጨረቃን ለጊዜ መቁጠሪያ ሳይሆን ጨረቃንም የሚያመልኩ ነበር የሚመስለኝ ብለህ ያንተን ይመስለኛልን ሀሳቦችን አድርገህባቸው ለእነዚህ ደግሞ አሉታዊ ምልከታዎችህ ቁርአን እንዴት ምላሽ እንደሰጠህ ከነ ማስረጃው ከነ ቦታው ሰዎች ይሄንን ሲያነቡ ቀጥታ ገብተው ቁርአንን ቢያገላብጡ ያገኙታል ማለት ነው። ከዛም ባሻገር ደግሞ በሌሎች እምነቶችና በእስልምና መካከል ያለውን ልዩነቶችን ያላቸውን ምልከታዎችም እንደዚሁም ደግሞ በአንተ እይታ አንተ ካነበብከው ከእውቀትህ አንጻር ደግሞ ያየሃቸውን ንጽጽራዊ ሀሳቦችንም አስቀምጠህበታል መጽሐፉ ውስጥ። ስላንተ አይናገርም መጽሐፉ ከተወሰነ ገጽ በኋላ ይመስለኛል እስከምትላቸው ሀሳቦች የተወሰነ ገጽ ነው ያንን የተናገርከው። ከዛ በኋላ ግን ባነበብከው በቀድሞ እምነት ላይ ያለውንና አሁን ደግሞ ባገኘኸው እስልምና መካከል ያለውን ንጽጽራዊ ሀሳቦችን አስፍረህበታል። በአንተ አይምሮ ልክ ያሉትን ማለቴ ነው። ምናልባት ይሄን መጽሐፍ እንዴት ሰለምክ የሚል መጽሐፍ ነው። አግኝታችሁ ብታነቡና ሌሎችም እንዲያነቡ ብታደርጉ ጠቀሜታ ያለው መጽሐፍ ነው። እንዴት ሰለምክ ይላል። አዘጋጁ ሙባረክ አባተ ነው። እዚህ ጋር ደግሞ ኡስታዝ ወሂድ የራሱን ሀሳብ አስፍሮበታል። እንግዲህ ወሂድም እንደዚሁ ኡስታዝ ወሂድም በንጽጽሩ እናውቀዋለን። እንግዲህ ይሄ መጽሐፍን አሁን ለህትመት በቅቷልና እየተሰራጨ ነው ወይስ?
አሁን በመሰራጨት ላይ ነው ያለው። ኢንሻአላህ ከ2 ቀን በኋላ በሁሉም እንትን ቤት ያገኙታል፣ መጽሐፍ መደብር ያገኙታል።
ዋጋው ግን የለም፣ ነፃ ነው እንዴ?
ዋጋውን ማለት እኔ መጀመሪያም ስጽፈውም የማሳተሚያ ካገኘሁኝ ከዛ በኋላ በነፃ ቢተላለፍ ችግር የለም ነው ውስጥ ያለው ሀሳብ ይሄ ነበረ። ምክንያቱም እኔ ብሩን መሰብሰቡም ሳይሆን ሀሳቤ ዋናው ነገር ሰዎች አግኝተው እንዲያነቡት ነበርና ፍላጎቴ በነፃ ቢሆን ችግር የለም ብዬ ነበር ውስጥ ያሰብኩት። እና ግን በኋላ ላይ እስከ 40 ብር የሚሆነው ዋጋውን ያወጣንለት እና ላላ አልጻፍኩበትም። ደስ ባላቸው ዋጋም ገዝተው መጠቀም እንዲችሉ እናደረኩት። ሳስረክብም በጣም በቅናሽ ዋጋ እናስረክብኳቸው እስከ 25 ብር እናስረክብኳቸው ለሰዎቹ።
ምን ያህል ታትሟል አሁን?
አሁን 500 ታትሟል።
500 ታትሟል። ብዙ ቢታተምና ቢሰራጭ በጣም ቆንጆ ይመስለኛል። ምን ያህል ጊዜ ፈጀብህ ይሄንን ለመጻፍ?
እሱን ለመጻፍ ወደ 7 ወር ወስዶብኛል። ኢንሻአላህ ወደፊት ደግሞ ያው እንደ ሰዎቹ አቀባበል ላይ አይቼ እጨምርበታለሁ ብዬ አስባለሁ።
አነስ ያደረግከው አሁን በትንሹ ልጀምር ብለህ ነው?
አዎ።
በዚህ አጋጣሚ ለወደፊት ምን ማድረግ ትፈልጋለህ? ምንድን ነው ማሳካት የምትፈልገው ምኞት? ምክንያቱም አሁን 22 ዓመትህ ነው።
በለጋ እድሜህ ነው እስልምና የተቀላቀልከው። አልሐምዱሊላህ አንተ ብዙም አራክም፣ ደስ የሚል እድሜ ላይ ነው ያለኸውና ምን ማድረግ ትፈልጋለህ? ምንድን ነው ምኞትህ?
ከዚህ በኋላ ማድረግ የምፈልገው ነገር ትልቁ ነገር እኔ አሁንም ኢንሻአላህ አሁንም እያነበብኩም ነው፣ ቂራአትም እየቀራሁ ነው። አሁን ዋናው ነገር ማድረግ የምፈልገው ነገር ሁለት ነገሮች ላይ ትኩረት አድርጌ መሆን የምፈልገው ነገር አለ። እሱም ገና እውቀትን የጀመርኩት እንጂ አልጨረስኩትም። እውቀትን እስከ መጨረሻው በንጽጽሩ ዘርፍም እማራለሁኝ፣ አነባለሁኝ በንጽጽሩ ዙሪያ ያሉት ነገሮችም፣ እንደገና ደግሞ እስላማዊ ነገር እንትኖችንም ቁርአን እማራለሁኝ፣ እየቀራሁም ነው። ኢንሻአላህ ተፍሲሩን በደንብ ቀርቼ ከዛ ኪታቦችንም ሀዲስንም በደንብ ቀርቼ በቃ በንጽጽሩም ዘርፍ ዳኢ መሆን ነው የምፈልገው። በዚህም ደግሞ በተውሂድም ዘርፍ የነቢያችንን ሀዲስም ሁሉም ነገር በቃ ማስተላለፍ እፈልጋለሁኝ እና በቃ ዳኢ መሆን እፈልጋለሁ ኢንሻአላህ።
በአጠቃላይ ለኢስላም በኢስላም ውስጥ ኖሮ ለኢስላም ማበርከት የምትፈልገው እንዲሳካልህ ምኞቴ ነው። አላህ ያሳካልህ። በዚህ አጋጣሚ ግን ያንተ ትልቁ ዳዋ ምን ሊሆን ይችላል ሰዎችን ወደዚህ ለመጣራት?
በቃ እኔ ወደ እስላም ልጠራ የምችለው ነገር በቃ ካላህ ውጭ የሚመለክ አምላክ እንደሌለና በሀቅ ሊመለክ የሚችለው እሱ ብቻ እንደሆነ እና ሰዎችን እኛ ወዳገኘነው ብርሃን ጎዳና ነው ቶሎ በቃ ብዬ ያን ነገር ነው መናገር የምፈልገውና ለሰዎች ዳዋ ማድረግ የምፈልገው እኛ ያገኘነው ውስጣችን ያለውን ደስታ እንድታገኙ ወደዚህ ብርሃን እንዲመጡ እና ብቸኛውን አላህ ሱብሓነሁ ወተዓላ እንዲያመልኩ ብቸኛውን አምላክ እሱን እንዲያመልኩ እጠራለሁኝ ኢንሻአላህ።
መርሐባ። እንግዲህ ይህ ጥሪ ለሆኑ ሰዎች የሂዳያ ሰበብ እንደሚሆን ተስፋ አድርጋለሁ። በተለይ ደግሞ እንዴት ሰለምክ የሚለውን መጽሐፍም የብዙዎችን ምልከታ ያለበት ስለሆነ ለእነሱም እንደሚያግዛቸው እንደዚሁ ተስፋ አለኝ። ቁርአን ስታዳምጥ በጣም ያረጋጋሃል። እርግጥ ነው ቁርአን ሁላችንም ልባችንን የሚያረጋጋው ነው ስንሰማው። አሁን ባለህበት አካባቢ ለስራ በተንቀሳቀስክበት በእያንዳንዱ እንቅስቃሴ መሀል ደግሞ አረበኛውን ሁሌ ትሰማለህ። አሁን ደግሞ አማርኛውን ትሰማ ዘንድ በወንድማችን መሐመድ ፈረጅ የተሰራውን የቅዱስ ቁርአን አማርኛ ትርጉም በድምጽ application ኑ ይገኛል። Play Store ላይ ገብታችሁ የቅዱስ ቁርአን አማርኛ ትርጉም በድምጽ በወንድም መሐመድ ፈረጅ የሚል አለ። እሱን አውርዳችሁ እንድትጠቀሙ እንድታዳምጡ፣ ባህር ማዶ ያላችሁም በእያንዳንዱ የዕለት ተዕለት እንቅስቃሴያችሁ ላይ ያዳመጣችሁ እንቅስቃሴያችሁን እንድትከውኑ ስራችሁን እንድትከውኑ እጋብዛችኋለሁ። ከ Play Store ላይ ማውረድ ትችላላችሁ። ለአንተ ግን ለእኔ መንገድ መንገደኛዬ በምትሄድበትም በተቀመጥክበትም በእያንዳንዱ ሰዓት ደግሞ እንድትሰማው ቁርአኑን በደንብ ደግሞ ልብህ ላይ ቅርት እንዲል አማርኛውን ትርጉም በስጦታ መልክ አበርክቶልሃል ወንድም መሐመድ ፈረጅ ነው። እሱንም እጅግ አድርጌ አመሰግናለሁ። ይሄ ላንተ ይሁንልኝ።
ጀዛኩሙላሁ ኸይር።
ያው ብዙ ጊዜ አማርኛ ትርጉሙ አለ ይነበባል። ምናልባት ደግሞ ልክ እንዳንተ አማርኛ ትርጉሙን ፈልጎ ለማንበብ ጊዜ የሌለው ደግሞ ካለ በየትኛውም የእምነት ተቋም ውስጥ ያላችሁ ወንድም እህቶቻችን ምናልባት ስለ ቁርአን የማወቅ ፍላጎት ካላችሁ ቁጭ ብላችሁ መጽሐፉን ገልጣችሁ የማየት ጊዜ ከሌላችሁ በስራ እንቅስቃሴያችሁ መሀል ላይ ማዳመጥ እንድትችሉ እናም የራሳቸውን ነገር ልክ እንዲወስዱበት እውቀት ማንም ስለማይጎዳ ከ Play Store ላይ የቅዱስ ቁርአን አማርኛ ትርጉም በድምጽ የሚል አለ። እሱን application አውርዳችሁ እንድትጠቀሙ ጋብዛችኋለሁኝ። እንደዚሁም ደግሞ እንዴት ሰለምክ የተሰኘውን የወንድም ሙባረክ አባተንን መጽሐፍ እንዲሁ አንብባችሁ የራሳቸውን ሚዛን እንድትወስዱ በዚህ አጋጣሚ ጋብዛችኋለሁ። ሙባረክ እንግዳዬ ስለሆንክ በጣም ደስ ብሎኛል። ምናልባት የተሰማህን ስሜት መጋራት ከቻልኩ ደስ ይለኛል።
እኔ በጣም ነው ደስ ያለኝ። እዚህ ብዙ ጊዜ ይህን ፕሮግራም እከታተላለሁኝ። እኔ ያው ቲቪ ባይኖረኝም ያው በስልኬ እከታተላለሁ እና በጣም ደስ የሚለኝ ፕሮግራም ይሄ ነው እና ብዙዎች ይህንን ሙስሊም ያልሆኑ ሰዎች ራሱ ይከታተሉታልና በጣም የሚወዱት ፕሮግራም ነው ይሄ ፕሮግራም እና ብዙዎች ዘንድ ተወዳጅ የሆነ ፕሮግራም ነው። እዚህ ተወዳጅ ፕሮግራም ላይ እንግዳ ስላደረጋችሁኝ በጣም አመሰግናለሁ። ቁርአኑን ይሄ ቁርአን ጥሩ ነገር በቃ ግዴታ ቁጭ ብለን ጊዜ ሰጥተን እንደዚህ እንትን ገልጠን ምናምን ሁላ እንትን አይጠበቅብንም። ቀጥታ የስራችን እየሰራን የምናዳምጠው ነገር ስለሆነ በቀላሉ እውቀትን የምናገኝበት ነገር ነው። እኔ አይቼዋለሁ ካሁን በፊትም እንደዚህ ማስታወቂያውን እንትን እንዳለ እና ባገኘሁት እያልኩ ነበር። አልሐምዱሊላህ በዛ አጋጣሚ ደስ ብሎኛል ስላገኘሁት እና በቃ በቀላሉ እያዳመጥን የምንሄድበት በመንገድ ላይ ሆነንም በስራ ላይም ሆነን በፈለግነው አጋጣሚ ሆነን የምናዳምጠው ነገር ስለሆነ ብዙ እውቀት የምናገኝበት ነገር ስለሆነ እና ልባችን የሚረጋጋበት ይበልጥ ደግሞ ቁርአን ከአረበኛውም ባሻጋሪ ትርጉሙን ስናውቀው ነው ይበልጥ ደግሞ ውስጣችን እንባ ሁላ የሚያስፈስስ ውስጡ ላይ ትርጉም አለው ቁርአን እና ያን ሁላ ማዳመጥ ማለት በቀላሉ ካገኘን አልሐምዱሊላህ ድካሙ ለሱ ነው እንጂ መስራቱ እኛ ለማዳመጡ በጣም ቀላል ነገር ስለሆነ እና በዙ አጋጣሚ እንድትሰሙት ብዬ ጋብዛለሁ።
ረደላህ መሐመድና ወንድም መሐመድ ፈረጅ 2 ዓመታትን ፈጅቶባቸው በጥንቃቄ የሰሩት የቁርአን ትርጉም ነው። ድምፁ ቁርአንም ስለሆነ ጥንቃቄ ያስፈልገዋል። ለእያንዳንዱ ቃላትና ለእያንዳንዱ መስመር መጠንቀቅ ስላለባቸው የሚፈለገውን ያህል ጥንቃቄ አድርገውን የሰሩበት። በዚህ አጋጣሚ ይህንን የመሰለ ስጦታ ስላበረከታችሁልን እጅግ አድርገን እናመሰግናለን። እኔ በጣም ደስ ብሎኛል በእኔ መንገድ አንተ ጋር ስለደረሰ። የነበረን ቆይታ ይህን ይመስል ነበር። አክብረኸኝ ስለመጣህ እጅግ አድርጌ አመሰግናለሁ። በመጣህበት ነው ያስኩህና ተመላሽ ነህ ወደ ደሴ። ጥሩ ጉዞ እንዲሆንልህ እመኛለሁ። ስለመጣህ በጣም ደስ ብሎኛል። ስላከበርከኝ አላህ ያክብርልኝ። በድጋሚ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ውድና የተከበራችሁ ተመልካቾቻችን ከመንገደኛዬ ሙባረክ አባተ ጋር የነበረን ቆይታ ይህን ይመስል ነበር። እናንተም አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። 9282 ላይ YM ን እያስቀደማችሁ እንደዚሁም ደግሞ 0937 11 68 99 ላይ ሀሳባችሁን እየላካችሁልን ስላላችሁ እጅግ አድርገን እናመሰግናለን። በሚያስኬድ በሚያስመጣው መንገዳችሁ ላይ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡና ይህን የሂዳያ ብርሃን ለሌሎች ብናንጸባርቅ ደስ ይለኛል። የዛሬው ፕሮግራማችን ይህን ይመስል ነበር። ማክስ ብሪጅ፣ ሚና ፈርኒቸር፣ ቱርኪሽ ትሬንድ አልባሳት፣ ቀስተ ደመና አረቢያን መጅሊስ፣ ዶክተር ፉአድ ስፔሻሊቲ የጥርስ ሕክምና ክሊኒክ እንደዚሁም ደግሞ ኦስካር ቢዝነስ ግሩፕ የፕሮግራማችን አጋር ነበሩ። እጅግ አድርገን እናመሰግናቸዋለን። በሚቀጥለው ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።